ነው። ጌታ አንተን መምሰል ለጥቅሜ ነው። ኢየሱስ አንተን መምሰል ለራሴ ነው። ካንተ ወዴት እሄዳለሁ? ካንተ ወዴት፣ ካንተ ወዴት እሄዳለሁ? የሕይወት ቃል፣ የሕይወት ቃል አለህና ይኸው መጣ እንደገና፣ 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 እንደገና በምስጋና፣ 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 በምስጋና።
ክብር ለመንፈስ ቅዱስ ይሁን። እስቲ እግዚአብሔርን እናመልከዋለን፣ እናምልክ። እግዚአብሔር ድንቅ የሆነ ጌታ ነው ያለን። ኢየሱስ ጌታ ነው። ሻሎም ሻሎም ብያለሁ። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወገኖቼ፣ ፍጹም በሆነ ልዩ በሆነ መረዳት፣ ልዩ በሆነ በክርስቶስ ፍቅር እስኪ የጠራችሁን እግዚአብሔርንና የምታመልኩትን እግዚአብሔርን እስኪ በመንፈስ እዩት። በቃ ልዩ የሆነ ጌታ፣ እውነቴን ነው የምላችሁ፣ እግዚአብሔርን አሰብኩት በጣም ደስ አለኝ የሚለው ቋንቋ ዳዊት የተናገረው በጣም powerful የሆነ ቋንቋ፣ ኃይል ያለውን። ሃሌሉያ። በእውነት እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እንኳን እኔ እሱን ጌታ አመልከዋለሁ። እንኳን ይሄንን ጌታ ላመልከው ተመረጥኩኝ።
በብር የማልገዛው በወርቅ የማልለውጠው ርስቴ ኢየሱስ ነው። በብር የማልገዛው በወርቅ የማልለውጠው ርስቴ ኢየሱስ ነው። ርስቴ ኢየሱስ ነው። ርስቴ ኢየሱስ ነው። ርስቴ ኢየሱስ ነው። ርስቴ ኢየሱስ ነው።
መጀመሪያ መጨረሻ፣ አልፋ ኦሜጋ፣ አልፋ ኦሜጋ፣ መጀመሪያ መጨረሻ፣ መጀመሪያ መጨረሻ።
ሰይ። ሃሌሉያ። ሰይ፣ አልፋ ኦሜጋ፣ ክብር ለኢየሱስ ይሁን። መጀመሪያ መጨረሻ የሌለው የኔ ውድ፣ ክብር ለኢየሱስ ይሁን። ይህን ድንቅ የሆነ ጌታ እንዳመልከው ስለጠራኝ አመሰግነዋለሁ። ስለመረጠኝ፣ ሁሌ ፊቱ እንዲያየኝ ስለወደደ፣ ሁሌ ፊቱ እንዳየኝ፣ ሁሌ እንድፈልገው። ሰይ፣ ሼፕሮባላ ዛራባ ያላ ዶሮቦሲያ። ሃሌሉያ። ሰይ። ውይ ኢየሱስ። ሰይ፣ ዛሬ አምልኮ ብቻ ነው።
ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ።
ሰይ። ኢየሱስ። ሼ ፕሮባላዲያ ማሳ ፖራ። ሃሌሉያ። ሄይ።
ከሆዴ ምንጩ እየፈለቀ ምድሪቷን እያጥለቀለቀ፣ እውነት የሆነው እየደመቀ የሐሰትን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ከሆዴ ምንጩ እየፈለቀ ምድሪቷን እያጥለቀለቀ
ኬራባላዶሮ ቦሮ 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 ሼራባጋላዶ።
የሐሰትን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ ለሚፈልጉ።
ሃሌሉያ። ሰይ። ሃሌሉያ። ሴፕራባላዶሮ ቦሮ ቦሲያ። ሃሌሉያ። ሰይ።
ወዶ ሳይሆን ሰይጣን በግዴታ ሽንፈት ሆነ የሱ ዕጣ ፈንታ። ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ወዶ ሳይሆን ሰይጣን በግዴታ ሽንፈት ሆነ የሱ ዕጣ ፈንታ። ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ወዶ ሳይሆን ሰይጣን በግዴታ
ወዶ ሳይሆን ሼፕሮቦሎዶሮቦያ።
ዕጣ ፈንታ።
ሰይ።
ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ከአሸናፊዎች አስበለጠን ጌታ፣ አስበለጠን ጌታ፣ አስበለጠን ጌታ።
ሼፕሮቦሎዶሮቦሮቦሮ። ሰይ።
ለሚሹ
ሃሌሉያ።
ለሚሹ ለሚፈልጉ።
ሃሌሉያ። ኢየሱስ ለዘላለም ጌታ። ወዶ ሳይሆን ሰይጣን በግዱ ተሸነፈ። ሰይ ኢየሱስ ያድናል። ሼፕሮባላዲያማ ሳፖራ። ሃሌሉያ።
ከሆዴ ምንጩ
ከሆዴ
ምድሪቷን እያጥለቀለቀ፣ እውነት የሆነው እየደመቀ፣ የሐሰትን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ።
ሼፕሮቦሎዶ ሰይ።
ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ።
ሰይ።
ከሆዴ ምንጩ እየፈለቀ ምድሪቷን እያጥለቀለቀ፣ እውነት የሆነው እየደመቀ የሐሰትን ጉልበት አደቀቀ።
ኢየሱስ። ሃሌሉያ።
ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ፣ ለሚፈልጉ፣ ጌታዬ ለሚሹ፣
ሃሌሉያ።
ለሚሹ፣ ለሚፈልጉ።
እሰይ። ፈልግሃለሁ፣ ፈልግሃለሁ፣ እሻሃለሁ። ሰይ። ሃሌሉያ። ሴ ፕሮባላ ዲያማሳ ፖራ። ሃሌሉያ። ሰይ። እፈልግሃለሁ፣ ተግቼ እፈልግሃለሁ፣ ተግቼ እፈልግሃለሁ። ኢየሱስ ጌታ ነው። ለሚፈልጉት የሚገኝ። ሃሌሉያ። ኢየሱስ ያድናል። ኧረ ኢየሱስ ጌታ ነው። የትውልድ እግዚአብሔር ህዝቦች ወገኖቼ፣ please, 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 please፣ በጌታ ፍቅር ያመንኩትን አውቃለሁ እንዳለ ባሪያው ጳውሎስ፣ የእግዚአብሔር ሕዝብ በሐዘን፣ በትካዜ፣ ተስፋ በመቁረጥ ስራ አትመላለስ። የጌታ መንፈስ ሕዝቤን አልተረሳህም በይው አለኝ። ኢየሱስ ጌታ ነው። የእናንተ ነገር የተረሳ አይደለም። የእናንተ ነገር የተተወ አይደለም። አምላክ ያላችሁ፣ ንጉሥ ያላችሁ፣ ግድ የሚለው አምላክ ያላችሁ ህዝቦች ናችሁ። ኢየሱስ ለዘላለም ያድናል። ማንነታችሁን የማታውቁ ህዝቦች አትፍሩ ይላችኋል። ኢየሱስ ያድናል። አምልኩ ይሄን ድንቅ የሆነውን ንጉሥ፣ ሊመጣ ያለውን ንጉሥ፣ በደጅ ያለውን ንጉሥ። ሃሌሉያ። ሰይ ሰይ ፓራባ ናልኝ ወዳጄ ኢየሱስ። ሃሌሉያ። በክብር በሞገስ ና፣ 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 ወደ ቤቴ ና፣ ወደ ህይወቴ ና፣ ወደ ኑሮዬ ና። ሰይ ሃሌሉያ።
ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ፣ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ፣ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ለሚሹ ትገኛለህ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ፣ ለሚፈልጉ፣ ጌታዬ ለሚሹ፣ አምላኬ ለሚሹ፣ ለሚፈልጉ።
እሹት። ፈልጉት ዛሬ። ኢየሱስ። ሰይ። ለሚሹት። አባቴ። ለሚሹት ይገኛል። ለሚፈልጉት ይገኛል። አምላኬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በመገኘት የምታረካን፣ በመገኘት ለጥያቄዎቻችን መልስ የምትሰጥ የኔ ጌታ፣ ሃሌሉያ። ዛሬ ና ወደ ጉባኤ፣ ና ጌታ ወደ ህዝብ፣ መንፈስ ቅዱስ።
ከሆዴ ምንጩ እየፈለቀ ምድሪቷን እያጥለቀለቀ፣ እውነት የሆነው እየደመቀ የሐሰትን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ኢየሱስ በክብሩ እየደመቀ የሰይጣንን ጉልበት አደቀቀ። ከሆዴ ምንጩ እየፈለቀ ምድሪቷን እያጥለቀለቀ፣ እውነት የሆነው እየደመቀ የሐሰትን ጉልበት አደቀቀ።
ፈንታ። ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ወዶ ሳይሆን ሰይጣን በግዴታ ሽንፈት ሆነ የሱ ዕጣ ፈንታ። ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ወዶ ሳይሆን ሰይጣን በግዴታ ሽንፈት ሆነ የሱ ዕጣ ፈንታ። ድል አረገው ጌታ፣ ድል አረገው ጌታ፣ አሸነፈው ጌታ፣ አሸነፈው ጌታ። ከአሸናፊዎች አስበለጠን ጌታ፣ አስበለጠን ጌታ፣ አስበለጠን ጌታ። ከአሸናፊዎች አስበለጠን ጌታ።
ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደን በማንም አይደለም። ሃሌሉያ! በወደደን በእርሱ፣ በመረጠን በእርሱ፣ በጠራን በእርሱ፣ በዋጀን በእርሱ ከአሸናፊ ነን ብለው ከተሰለፉት በላይ እንበልጣለን። ኢየሱስ ለዘላለም ጌታ ነው። ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተመረጣችሁ ካህን ልትሆኑ ያላፈረባችሁ ቅዱስ ሕዝቦች ሰላም ለእናንተ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አንዬ የእግዚአብሔር ሰላም ያግኝሽ። ኢየሱስ ለዘላለም ያድናል። ድንቅ የሆነ አምላክ እያለን ወገኖቼ፣ የእናንተ መቆዘም መንፈስ ቅዱስን ደስ አያሰኘውም። የእናንተ ተስፋ መቁረጥ መንፈስ ቅዱስን ደስ አያሰኘውም። የእናንተ ማጉረምረም መንፈስ ቅዱስን ደስ አያሰኘውም። የእናንተ አምላክ እንደሌለውና ተስፋ እንደሌለው ሰው መሆናችሁ መንፈስ ቅዱስን አያስደስተውም። ስለዚህ ወገኖቼ ዛሬ በአጋጣሚ ሳይሆን እግዚአብሔር በውስጤ ያፈሰሰውን ይሄ ቃል ዛሬ መንፈስ ቅዱስ የሚያጽናናት የሚያነሳት ነፍስ ስላለች ወደ እናንተ ጋር ብቅ ብያለሁ። ኢየሱስ ለዘላለም ጌታ ነው። አጭር ሰዓትም ቢሆን በአጭር ሰዓት ውስጥ እግዚአብሔር በጥቂቱም በብዙም ማዳን፣ መስራት፣ መታደግ የሚችል አምላክ ስለሆነ ባለን ሰዓት እንጠቀማለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የዘላለም አባትና አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። በእንደዚህ ሁኔታ ልትናገረን፣ ልታጽናናን፣ ልትፈውሰን እግዚአብሔር ሆይ ልባችንን ነፍሳችንን ልትመልሰን ደግሞ ቃልህን ከሰማይ ስለላክ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ልትፈውሰን እግዚአብሔር ሆይ በቃል ስለመጣ እናመሰግንሃለን። ሕዝብ ከቃል ጋር እንዳይተላለፍ በኢየሱስ ክርስቶስ ስም የሊዲያን ልብ አንተ እንደከፈትክላት ልባችንን እንዲከፈት በሰማነው ቃል መኖር እንድንችል መውጣት መግባት እንድንችል አቤቱ እግዚአብሔር ሆይ እንደ አምላክነትህ አምልከን ከአንተ የሚገባንን ነገር እንድንቀበል ጸጋህ እንዲያግዘን በምትወደው ልጅህ በጌታ በኢየሱስ ስም እኔ ለመንኩ። ስለሰማህን እናመሰግናለን። ይህንን ጉባኤ አንተ ተረከብ፣ ያለመከልከል ተናገር። የክፋት ኃያላን ሰራዊት ጉልበት በኢየሱስ ስም የደቀቀ ስለሆነ አመሰግንሃለሁ። ክብሩን ሁሉ ጠቅልለህ ውሰድ። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ሃሌሉያ። ወገኖቼ ኢየሱስ ለዘላለም ጌታ ነው። በመጀመሪያ አንድ ይርገጤ ይርጋ ምናምን የሚባል ስሙን እንኳን በደንብ አላነበብኩኝም። ቅዱሳን ዓይኔን አሞኛልና ጸልዩልኝ ብሎ በመጀመሪያ አምልኮ ላይ የጻፈ አንድ ወንድም ይሁን እህት አይቻለሁኝ። በናዝሬቱ ጌታ በኢየሱስ ክርስቶስም በታመምሽው ወይ በታመምከው ነገር ላይ በእምነት ጭነህ እጅህን ጫንና ጸልይ። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ወንድሜም ይሁን እህቴ በታመመችበት ነገር ላይ ዛሬ የተቀባውን የብላቴናውን የኢየሱስ ክርስቶስን ስም እጠራበታለሁ። ለዚህ ስም የማይታዘዝ አንዳች ነገር እንደሌለ እግዚአብሔር አምላክ ሆይ ተናግረሃል፣ በራስህም ምለሃል። የምወደው ልጅ ይሄን ነው፣ ይሄንን ስሙት ብለሃል። ሰማይ ምድር ሊሰማው የተገባውን ይሄንን የብላቴናውን የኢየሱስ ስም በታመመው ነገሩ ላይ እግዚአብሔር ሆይ እጠራለሁ። በኢየሱስ ክርስቶስ ስም አይኖቹ ላይ የተለጠጠ ማንኛውም በጌታ በኢየሱስ የበሽታ ጉልበት ዛሬ እንዲነቀል እንዲጠረግ በክርስቶስ ኢየሱስ ደም እንዲጠረግ እኔ አዘዝኩኝ። ማንኛውም የክፉ ጉልበት በስም ስልጣን የደቀቀ ይሁን። በዚህ ጉባኤ መካከል እግዚአብሔር ሆይ ማንኛውም የበሽታ ጥያቄ ያለባት ዛሬ ሰም በእሳት እንደሚቀልጥ የቀለጠ እንዲሆን እኔ በኢየሱስ ስም አዛለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በትንሣኤው ጉልበት ተነስተው ያገለግሉ ዘንድ እግዚአብሔር እንዳያገለግሉ ያስተኛቸው፣ እንዳያገለግሉ እንዲያጉረመርሙ ያደረጋቸው፣ እንዳያገለግሉ ተስፋ እንዲቆርጡ ያደረጋቸው እግዚአብሔር ሆይ የጴጥሮስ በንዳድ ታማ ሳለ ጌታ ኢየሱስ ክርስቶስ ገብተህ እንደፈወስካት ተነስታም እንዳገለገለች ዛሬ በኢየሱስ ስም ለእያንዳንዱ መነሳት እንዲሆን እኔ አዘዝኩኝ። በጌታ በኢየሱስ ክርስቶስ ስም በትንሣኤው ጉልበት የበሽታ ኃይል የደቀቀ ይሁን። ሕዝቤ ያመልከኝ ዘንድ ልቀቅ፣ ባትለቅ ግን እንደዛና እንደዚህ አደርግብሃለሁ እንዳልክ ዛሬ በሕዝብ ላይ ፈርዖን ሆኖ የተቀመጠ በጌታ በኢየሱስ ስም ዛሬ እንዲለቅ እኔ አዘዝኩኝ። በትንሣኤው ጉልበት ስፍራ እንዲለቅ፣ በኢየሱስ ስም የበሽታ ኃይል የቀለጠ እንዲሆን እግዚአብሔር ሆይ ስላደረግክ ስለሰማህ እናመሰግናለን። ለዚህ ስም ስለታዘዘ ከፍ በል። ሃሌሉያ! ኢየሱስ ለዘላለም ያድናል። ወገኖቼ ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ 40 ላይ ያለውን ቃል አንብቤ ፈጠን ብዬ ጌታ ወደ ሰጠኝ ቃል ሄድና ጨርሳለሁኝ። ነገ እንግዲህ ወገኖቼ ፖስተር ለጥፈናል። ነገ ማታ ላይ ፕሮግራም አለን። በጣም የሚገርም ትምህርት ነው። እግዚአብሔር በሚደንቅ ሁኔታ አይናችሁን ይከፍታል። በጌታ ፍቅር ነገ ማታ አካባቢ በ UK after 6 o'clock መጥታችሁ እንድትካፈሉ በፍቅር እጠይቃችኋለሁ። ከወንድሞች ጋር አብረን እናገለግላለን። ስለ ትዕግስት፣ ስለ ቸርነት፣ ስለ በጎነት የተለያየ እግዚአብሔር ቃል ነው። ግን በዛ ውስጥ ይገርማችኋል፣ ትልቅ የእግዚአብሔር መገለጥና ትልቅ የእግዚአብሔር ፈውስ በቃል ውስጥ ያልፋል። Please ሁላችሁም እንድትገኙ በጌታ ፍቅር እጋብዛችኋለሁ። አንዳንድ ጊዜ የእግዚአብሔር ቃል ሲሆን እኛ ለመገኘት በጣም late ነው የምንሆነው። የሚጠቅመንን ነገር ላይ አንፈጥንም። የማይጠቅም ነገር ላይ ግን በፍጥነት በፍጥነት እንገኛለን። በጣም ነው የሚገርመው። ስለዚህ ወገኖች የሚረባችሁና የሚጠቅማችሁን በመንፈስ ቅዱስ እያጣራችሁ ወደሚጠቅመው ነገር ብትሄዱ ለእናንተ ይጠቅማችኋል። ብዙ ክርስቲያን እንደ እግዚአብሔር ቃል ብዙ ነገር ወደ ህይወቱ ያልመጣው ከራሱ የተነሳ ነው። በሚገባ ይሄን በሚቀጥለው አስተምራለሁ። እኔ መንፈስ ቅዱስ በውስጥ ያበራውን ብዙ ነገሮች እየጻፍኩኝ ነው ያለሁትና ብዙዎቻችን ይኸውላችሁ እዚህ ሀገር ሰው ከገባ በኋላ የዚህ ሀገርን system ሰው ካላወቀ ምን እንደሚገባው ምን እንደማይገባው የማያውቅ ሰው አለ። የሚገባውን የማይጠይቅ ብዙ ዘመን ዝም ብሎ ይኖራል ለፍቶ። አንዳንዱ ሰው ደግሞ ጥቃቅን ነገር ሱቅ ከፍተው የ tissue 10 ሳንቲም እንደሚሰጣቸው ጎግል አድርገው አውጥቶ የሚወስዱ አሉ። Specially እነዚህ ጥቁሮች ዚምባብዌ፣ ጋና ምናምኖች በጣም ነው የሚገርሙኝ። ከዚህ ምድር ላይ ሱቅ ከከፈቱ ከሱቅ ውስጥ ምን ማግኘት እንዳለባቸው ገብተው ጊዜ ሰጥተው አንብበው 10 ሳንቲም ሳይቀር ከመንግስት ይቀበላሉ። የሚገርማችሁ ነገር እኛ ግን በእግዚአብሔር መንግስት የሚጠቅመንን ነገር መተን የእግዚአብሔር ቃል ለመማር በሚገባ አንሰማም። ለዚህ እኮ ነው ሆሴ ላይ ሲናገር ህዝቤ እውቀትን ከማጣት የተነሳ ምን ብሏል? ጠፍቷል። እውቀትን አጥተሃል። እውቀትን ስላጣህ ጠፍተሃል። ገባችሁ? እውቀት ሰው የእግዚአብሔር ህዝብ ቁጭ ብሎ መማር አይፈልግም። ትንቢት ነው። ትንቢት ይሻራል። ትንቢተኞችም ሆነ ተንባዮችም የፈለጉትን ነገር ሲያደርጉ፣ ጃኬታቸውን ቆርጠው ሲሸጡ፣ ጫማቸውን ቆርጠው ሲሸጡ፣ ቀበታቸውን አውጥተው ሲሸጡ ምንም የተለወጥክበት ነገር የለም። እንደው ሟርት ሆኖ በህይወታችሁ ቁጭ ብሏል። እነሱ ባለጠጋ ሲሆኑ አንተ የተነገረልህ ግን ትንቢት ሰሚው ደሃ ሆነህ ቁጭ ብለሃል። በመንፈስም ደሂተህ በ financial ም ደሂተህ ቁጭ ብለሃል። ትክክለኛውን የእግዚአብሔር እውቀት ስለጠላህ ማለት ነው። እነሱ ደግሞ በእግዚአብሔር ቃል እውቀት ላይ ጨምረው አጭበርብረው የራሳቸውን ነገር ከወሰዱ በኋላ ጨው፣ በርበሬ፣ ሚጥሚጣ መሸጥ አቁመናል ብለው ጀምረዋል። እግዚአብሔር ይባረክ። ጨውና በርበሬ ሚጥሚጣ ቀድሞውኑ አይሸጥም ነበረ። ግን ጨውና በርበሬ ሚጥሚጣው ተሽጦ ትርፍ ከተገኘ በኋላ አሁን እንግዲህ ለሚቀጥለው ሩጫ ይደረስበታል ብሎ ጨውና ሚጥሚጣ በርበሬ ለጊዜው አቁመናል የሚለው ማስታወቂያ እንዳለ ይሁን። በዚህ ዘመን ደግሞ ወገኖቼ በሚገርማችሁ ሁኔታ እግዚአብሔር በኢትዮጵያ ላይ በብዙ መንገድ ኢትዮጵያ ስትናወጥ፣ ኢትዮጵያ በተለያየ ነገር ስታልፍ እግዚአብሔር ለምን ዝም አለ ምናምን ብላችሁ ብዙአችሁ፣ አሁን ደግሞ እግዚአብሔር ወደ ቤተ ክርስቲያን የሚገባበት ሰዓት ነው። እግዚአብሔር ሕዝቤን በዘበዙት ይል ነበር። ሕዝቤን በዘበዙት በብዙ ሰዎች፣ በጣም ትንንሽ በሚመስሉ ሰዎች በማያውቃቸው በተለያየ እግዚአብሔር ድምፅ እያመጣ ነው። በእኔም ራሱ በብዙ መንገድ ሕዝቤን በዘበዙት፣ ሕዝቤን ድሃ አደረጉት። አያችሁ፣ እግዚአብሔር የማያይ መስሎ ሰው ከበዘበዘ ከበላ ጨውና በርበሬ ሚጥሚጣውን በደንብ አድርጎ ከሸጠ በኋላ ለራሱ የሚሆነውን ነገር ለምን መኖሪያ የዘላለም አምላክ እግዚአብሔር ነው የሚለው ቃል ላይ ሳይቆም መኖሪያ ጨውና በርበሬ ሚጥሚጣ ፎጣ ወይም ደግሞ የለበሳችሁትን ኮቶች፣ ጃኬቶች ቆርጣችሁ ሸጣችሁ ነው የምትከብሩት፣ ከዛ ላይ ቆማችሁ ነው የምታገለግሉኝ አላለም እግዚአብሔር። እግዚአብሔር መኖሪያ የዘላለም አምላክ እግዚአብሔር ነው የሚለው ቃል ራሱ ይፈርድባቸዋል። ስለዚህ እግዚአብሔር አሁን ወደ ቤተ ክርስቲያን ዘወር ያለበት ሰዓት ነው። ለቤተ ክርስቲያን ካልጸለያችሁ በጌታ ፊት ነው የምነግራችሁ፣ የእግዚአብሔር ቁጣ ወጥቷል። አዎ፣ እንደዚህ ያለ መልእክት ማንም ይፈልግ የለም።
አሁን የእግዚአብሔር ቁጣ ወደ ቤተ ክርስቲያን፣ እግዚአብሔር ቤተ ክርስቲያንን ተመልክቷል። እግዚአብሔር ቤተ ክርስቲያንን አይቷል። ሕዝቤን በሉት፣ ሕዝቤን በዘበዙት፣ ሕዝቤን ባዶ አደረጉት አለ ጌታ። ተመለከተ ጌታ። አያችሁ፣ እግዚአብሔር ዝም አይልም። የዘራውን ሁሉ ያጭዳል። የሆነ ቦታ ላይ ዘርቶ አሁን አይ ከዘሬ ተመልሻለሁ፣ በቃ የዘራሁት የምዘራቸው ነገሮች አላስፈላጊ የሆኑ፣ መንፈስ ቅዱስ የማይፈልጋቸው፣ መንፈስ ቅዱስ ደስ የማይሰኛቸውን ዘሩን አቁሜያለሁ ብል የተዘራው ይበቅላል። ከበቀለ ደግሞ የበቀለውን ማጨድ የግድ ነው። ስለዚህ የእግዚአብሔር ሕዝብ በጌታ ፍቅር የእግዚአብሔር ቃል ላይ አተኩር። በሚሻረው ነገር ላይ አተኩረህ አተኩረህ የአንተ ነገር ምንም ያገኘ ነገር የለም። ስለዚህ በጽድቅ እግዚአብሔርን የምትጠብቁት፣ እውነት ጌታ ሆይ እስከ መቼ ነው የኔ ነገር? በጽድቅ እየጸለያችሁ በጽድቅ ተስፋ እግዚአብሔርን እያደረጋችሁ ያላችሁ ሰዎች በኢየሱስ ክርስቶስም ጊዜ መጣላችሁ። በሚገርም ሁኔታ ተስፋ ቆርጠው በር ዘግተው አዝነው ተቀምጠው ሳሉ ድንገት መጣ። ሰላም ለእናንተ ይሁን። ቢገርማችኋል፣ ብዙዎቻችሁ አዝናችሁ በር ዘግታችሁ የተቀመጣችሁ ሰላም ለእናንተ ይሁን ብሎ ወደ ቤታችሁ ይገባል በቅርብ። ኢየሱስ ጌታ ነው። በሚገርም ሁኔታ ሰላም ለአንቺ ይሁን ይልሻል ጌታ። ሰላም ባጣሽው ነገር ላይ ሰላም ለእናንተ ይሁን ይላል። እስኪ እግዚአብሔርን የጠበቃችሁ አሁን ሰዓታችሁ ነው። ኢየሱስ ለዘላለም ያድናል። መንፈስ ቅዱስ ይህን ይለኝ ነበረ። እግዚአብሔርን መጠበቅ ከንቱ ነው፣ ቅድስና ከንቱ ነው፣ ጌታ ጌታ ማለት ከንቱ ነው አሉ ብዙዎች በጓዳችሁ አላችሁ፣ በልባችሁ ሁላችሁም አላችሁ። ከንቱ አይደለም እህቴ፣ እግዚአብሔር ዋጋሽን ሊከፍል በደጅ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የጠበቃችሁት ጌታ፣ ተስፋ ያደረጋችሁት ጌታ፣ በምንም በኩል ብቻ ጌታ ሆይ ብላችሁ ጥርሳችሁን ነክሳችሁ የጠበቃችሁ እግዚአብሔር ሊገለጥ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ ምዕራፍ 40 ፈጠን ብለን እንሄድ እስኪ። ከቁጥር 26 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ቁጥር 26 ላይ ምን ይላል? ቁጥር 25 ይላል፣ እንግዲህ እተካል ዘመኔና በማን መሰላችሁኝ፣ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ በማን መሰልሽኝ ይልሻል እግዚአብሔር። በማን መሰልከኝ? በአንተ ችግር ልክ ነው ወይ የለካኸኝ? በአንቺ ችግር ልክ ነው ወይ እግዚአብሔርን የለካሽው እህቴ? በማን መሰላችሁኝ ይላል ቅዱሱ። ምን? እሺ፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ዓይናችሁን ወደ ላይ ስታነሱ ሰማይ ነው ያለው። ሰማይን በቀን ስታዩ ማየት የማትችሏት ፀሐይ ናት ያለችው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ማታ ደግሞ ስታዩ ከዋክብትና ጨረቃ ልዩ የሆነ ውበት ያላቸው ናቸው ያሉት። እስኪ ዓይናችሁን ወደ ላይ አንስታችሁ ተመልከቱ አሉ። በማን ትመስሉኛላችሁ? ከምንስ ጋራ ታስተያዩኛላችሁ? አያችሁ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ከማን ጋር ታስተያዩኛላችሁ? በማንስ ታወዳድሩኛል? ዓይናችሁን እስቲ አንሱና ወደ ላይ ተመልከቱ አለ። ቆጥራችሁ የማትጨርሱት ከዋክብት የሚያማምሩ፣ አንዳንዴ ሹት የሚያደርጉ ወደ ታች። ኢየሱስ ለዘላለም ጌታ ነው። ከዛስ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉም ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። ምን ይላል? እናንተ እስኪ ዓይናችሁን ወደ ላይ አንሱ እና እግዚአብሔር በማን መሰላችሁኝ? ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረው ማን ነው? ሰራዊቶቻቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይቆጥራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። አንድስ እንኳን አይታጣውም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እህቴ፣ የአንቺ ነገር በእግዚአብሔር ፊት አልተሰወረም። ወንድሜ፣ የአንተ ነገር፣ የኔ ነገር፣ የእናንተ ነገር፣ አንዳች ነገር አምላክሽ የሚታጣው ነገር የለም። ሁላቸውንም በየስማቸው ያውቃቸዋል። ይሄን ሁሉ የፈጠረ ማን ነው? እኔ የአንቺ አምላክ፣ እኔ ያንተ አምላክ አይደለሁም እንዴ እያለ ነው የሚናገረው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ከዛም ሲቀጥል ዛሬ እግዚአብሔር በቃሉ በመንፈሱ ለሕዝቡ ያለው፣ አሁን ይሄ የምናገረው ለሌላ አይደለም፣ ለሚመለከታችሁ፣ እግዚአብሔር ልጅን ኢየሱስ ጌታ እንደሆነ ያመናችሁ፣ የተቀበላችሁ፣ ተስፋ የምታደርጉ ክርስቲያኖች እንጂ ይሄ መንገደኛ ወይም ደግሞ ክርስቶስ ኢየሱስ ጌታ እንደሆነ የማያምን አጋንንት የተከራየው ባለጌዎችን አይደለም። ለሚመለከታችሁ ዛሬ ከሰማይ ከአምላካችሁ ዘንድ እግዚአብሔር ቃል ልኮላችኋል። ኢየሱስ ጌታ ነው። ሃሌሉያ። ቃሉን ላከ ፈወሳችሁ ተብሎ ስለተጻፈ ብዙዎቻችሁ በፍርሃት ውስጥ አላችሁ። ብዙዎቻችሁ በስጋት ውስጥ አላችሁ። ብዙዎቻችሁ ስለ ነገና ስለ ከነገ ወዲያ እያሰባችሁ፣ ብዙዎቻችሁ በሚገርም ሁኔታ ትዳሬ ያለ መውለድ መበጥበጥ ነው በሚል ፍርሃት ውስጥ አላችሁ። ብዙዎቻችሁ ስራ በማጣት ፍርሃት ውስጥ ናችሁ። ብዙዎቻችሁ መልኩን በቀየረ ብቻ በፍርሃት ውስጥ የተከበባችሁ ብዙዎች አላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ዛሬ የጌታ መንፈስ ሕዝቤ ልትፈራ አልተጠራህም ይልሃል። ዛሬ የእግዚአብሔር ሕዝቦች አንቺ፣ አንተ፣ እኔ ልንፈራ የተጠራን ሕዝቦች አይደለንም። በአንቺ ነገር፣ በአንተ ነገር፣ በእናንተ ነገር መለኮታዊ ጣልቃ ገብነት ይሆናል። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አሜን ብሎ ቃሉን ላመነ ይሆንለታል። እንደ እምነታችሁ ነው የሚሆንላችሁ ወገኖቼ። እግዚአብሔር በእምነታችን ልክ የሚሰራ ጌታ ነው። ለምን ቢባል የፍቃድ አምላክ ስለሆነ። ሃሌሉያ። ፈቅደህ አሜን ብትል ለራስህ ነው። ጠዋት ላይ ማለዳ ላይ የጌታ መንፈስ ብዙዎች በፍርሃት አሉ። እንዳትፈሩ ወገኖቼ። የሰማችሁት ነገር እንኳን ማስረጃ ይዘው ቢመጣ፣ real የሆነ ማስረጃ ይዘው ቢመጣ፣ በማስረጃውን በማስረጃ ወይም ደግሞ ቃሉን በቃል ልትሽሩ ስልጣን አላችሁ። የሚሽር አምላክ ነው ያላችሁ። ኢየሱስ ጌታ ነው። ብዙውን ጊዜ ስልጣን ላይ የተቀመጡ ሰዎች ሊሞቱ የመጡትን ሰዎች ይሽሩ የለ እንዴ? መብታቸውን ተጠቅመው ያ የወጣውን አዋጅ ምን ይሉታል? ይሽሩታል። ዛሬ ከአጋንንት፣ ዛሬ ከክፉ የወጣውን አዋጅ እግዚአብሔር ይሽረዋል። ብዙዎቻችሁ በፍርሃት አላችሁ። በቃ የኔ ነገር እስከ መጨረሻ ይሄ ነገር በኢየሱስ ክርስቶስም በማህተም የተደገፈ፣ በነገሮች የተደገፈ፣ እውነት የሆነ እጃችሁ ላይ ያለው ነገር ወገኖቼ፣ እውነትና መንገድ ብርሃንም ክርስቶስ ኢየሱስ ነው። በምድር ላይ ያሉ መረጃዎች ሁሉ ውሸቶች ናቸው። የሆነ time ላይ ዶክተር በሽታ አለሽ ብሎ አረጋግጦ ከሰጠሽ በኋላ የሆነ ጊዜ ደግሞ ኦ የለም ይላችኋል። አያችሁ፣ ትክክለኛው መረጃ ከሰማይ አምላክ ከእግዚአብሔር የሚወጣው ብቻ ነው። ይህ ቃል አያችሁ፣ ይህ ቃል የሚላችሁን ናችሁ። ይህ ቃል ትሆናላችሁ የሚላችሁን ትሆናላችሁ። ይህ ቃል ትወርሳላችሁ የሚለውን ነገር ትወርሳላችሁ። ይህ ቃል የሚላችሁን ብቻ ናችሁ። ሰዎች እንደሚላችሁ አይደላችሁም። ሰይጣን እንደሚላችሁ አይደላችሁም። ሁኔታ እንደሚላችሁ አይደላችሁም። ወረቀቶች እንደሚሏችሁ አይደላችሁም። ገባችሁ? ለምን ብትሉ አንዳንድ ጊዜ ሰዎች እንዲህ የሚላችሁ ከሆናችሁ ሲወዷችሁ፣ ሲያሞጋግሳችሁ፣ ሲጠሏችሁ፣ ሲሰድቧችሁ የስድብ ጥግ ነው የተባለውን ሁሉ ለምን አቅማቸው አፋቸው ላይ ስላለ ማለት ነው። አንዳንድ ሰው ቅናቱ በአፉ ነው የሚታወቀው። አንዳንድ ሰው ተንኮሉ በአፉ ነው የሚታወቀው። ምንም ማድረግ አይቻልም። ለምን መጽሐፍ ቅዱስ ሲናገር ከንግግራቸው ይታወቃሉ ስለሚል አንዳንድ ሰዎች ተነስተው ከንግግራቸው ክፉ ቃል የስድብ ጥግ ነው የሚሉትን ሲሰድቡ ምን ምላሳቸው ላይ ነው ጉልበታቸው ያለው። ያ ምንድን ነው? ውስጣቸው ያለው የቅናት መንፈስ የሚገለጸው በዛ ስለሆነ ነው። እንደዛው ጠላት አምጥቶ በሚችለው መንገድ ሁሉ ማስረጃ አምጥቶ ቢናገራችሁ አሜን ብላችሁ accept ካላደረጋችሁ ወገኖቼ፣ ይሄ ቃል የሚላችሁ ይሄ ቃል ምንድን ነው የሚለው? ለማንኛውም ለታመመ ሁሉ ፈውስ ነው። ተስፋ ለቆረጠ ሁሉ ተስፋ ነው። ለጨለመበት ምንድን ነው? ብርሃን ነው። ለተራበ ምንድን ነው? ምግብ ነው። ኢየሱስ ለዘላለም ጌታ ነው። በዚህ ቃል ላይ የተደገፈ ቃሉን ላመነ ሁሉ ወገኖች የእግዚአብሔር ኃይል ለማዳን ነው። ኢየሱስ ጌታ ነው። ሮሜ ላይ ሲናገር የእግዚአብሔር ኃይል ለማዳን ብቻ ነው። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም ይሄን ቃል አንብቤ በዚህ ቃል ላይ ተደግፌ በእምነት ለጸሎት ለምትፈልጉ ሰዎች ጸልዬ ለመውጣት ነው የገባሁት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። ዘፍጥረት ምዕራፍ 15 ቃሉን ታውቁታላችሁ ብዙዎቻችሁ። ዘፍጥረት ምዕራፍ 15 አብርሃም ከዚህ ነገር በኋላ የእግዚአብሔር ቃል የእግዚአብሔር ምንድን ነው የመጣው?
የእግዚአብሔር ቃል ነው ወደ አብርሃም የመጣው። ሌላ ምንም የመጣ ነገር የለም። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄ የሚመጣው ቃል ነገሮቻችሁን ሰርቶ ያልፋል። ነገሮቻችሁን በናዝሬቱ ጌታ በኢየሱስ ስም ሕይወት ዘርቶ ያልፋል። ነገሮቻችሁን ቀስቅሶ ያልፋል። ነገሮቻችሁን ወደ ማዶ ያደርገዋል። ኢየሱስ ለዘለዓለም ያድናል፣ ይታደጋል። ወደ አብርሃም ጋር የመጣው ምንድን ነው? ቃል ነው። ዛሬ ወደ እናንተ ጋር ቃል መጥቷል። ሃሌሉያ። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ፣ ስማችሁን እያስገባችሁ አስቴር እያልሽ፣ ሸዊ እያልክ፣ አስራት እያልክ፣ አዱጋን please pray የሚለው ስምን እያስገባ አሁን ተናገር፣ confess አድርግ። ኢየሱስ ለዘላለም ጌታ ነው። የአፋችሁ ቃል ዛሬ በእምነት ስታወጡ ህይወትን ይዘራል። ይሄ የእግዚአብሔር ድምፅ ነው። ዛሬ ከዚህ ነገር በኋላ የእግዚአብሔር ቃል ወደ ማን መጣ? ወደ ልዩ መጣ፣ ወደ ሸዊ መጣ፣ ወደ ፀሐይ መጣ። ስማችሁን እያስገባችሁ በእምነት በኢየሱስ ክርስቶስ ስም ተናገሩ። ይሄ ቃል ወደ ፍርቱና መጣ። ሃሌሉያ። ወደ አብርሃም መጣ፣ ወደ ርብቃ መጣ። ኢየሱስ ለዘላለም ጌታ ነው። ሕያው የሆነ ወደ ህይወት መጣ። ኢየሱስ ወደ አስራት መጣ። ምን መጣ? ሕያው የሆነ ወደ ሳራ መጣ። ኢየሱስ ወደ አያት መጣ። ክብር ለኢየሱስ ይሁን። ወደ እቴነሽ መጣ። ወደ መስከረም መጣ። ወደ ማኪ መጣ። ኢየሱስ ጌታ ነው። ወደ ነፃነት መጣ። ሃሌሉያ። ምን ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ ይላል። ዛሬ ወገኖቼ በኢየሱስ ክርስቶስ ይሄ ቃል ወደ እኔ መጣ በሉ። ይሄን ቃል አምኘዋለሁ በሉ። ኢየሱስ ለዘላለም ጌታ ነው። ወደ አብርሃም መጣ። ምን ሊሆን መጣ? ሊሰራ ነው የመጣ። ምን ሊሆን መጣ? ተስፋውን ሊያድስ ነው የመጣ። ምን ሊሆን መጣ? የሞተውን እምነት ሊያነሳ ነው የመጣው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። መጣ እንዲህም ሲል አብርሃም ሆይ አትፍራ። ዛሬ ወገኖቼ አትፍሩ ይላቸዋል። በብዙ መንገድ ተነግሯችሁ ሊሆን ይችላል። ዛሬ ግን ቃል መጥቶላችኋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አትፍሩ። ሰናይት በጌታ በኢየሱስ ክርስቶስ ስም አትፍሪ ይልሻል። ቃል ወደ አንቺ ጋር መጥቷል። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ምን አለ? አብርሃም ሆይ አትፍራ። አብርሃም ምን ብሎ ነበር? ፈርቶ ነበረ። የኪዳን ሰው እኮ ነው። እግዚአብሔር አምላኩ የሆነ ከማንም በላይ ኪዳን ያለው ዛሬ በሱ ልንጠራ ያለን የሚገርም ነገር ነው። አትፍራ አለ። ዛሬ በጌታ በኢየሱስ ስም ወገኖቼ አትፍሩ ብሏቸዋል። ኢየሱስ ጌታ ነው። አትፍራ። ከዛስ አትፍራ ሄዶ አላለም። እኔ ላንተ ጋሻህ ነኝ። ፍርቱና ላንቺ ጋሻሽ ነው። ኢየሱስ ጌታ ነው። ሸዊት እግዚአብሔር ላንቺ ጋሻሽ ነው። እግዚአብሔር ለእኔ ለፀሐይ ጋሻዬ ነው። ሃሌሉያ። አስራትም እንደዛው በምትፈልጉት መንገድ አብርሃምን መጣና አትፍራ፣ እኔ ለአንተ ጋሻ ነኝ። ጋሻ ምንድን ነው? መመከቻ ነው። ጋሻ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እኔ ጋሻ ነኝ። እግዚአብሔር ለሕዝቡ እኔ ጋሻው ነኝ። እኔ መከታው ነኝ። እኔ ማስመልጠው ነኝ። እኔ ማቆም ነኝ። እኔ ማጽናና ነኝ። እኔ የማደርግ ነኝ። እኔ የምተክል ነኝ። እኔ ሁሉ በቃ እኔ ነው ያለው ጌታ ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ሐሳብ በሕይወታችሁ ይሆናል እንጂ የሟርተኛ፣ የአጋንንት፣ የስጋ ሐሳብ፣ የእናንተ ፍርሃት በኢየሱስ ክርስቶስ እናንተንም የእናንተን ነገር አይወርስም። በግድ ውረሰኝ ካላችሁ አላቅም እንጂ አይወርሳችሁም። ኢየሱስ ጌታ ነው። እናንተ በመንፈስ ቅዱስ ተወርሳችኋል። እኔ ላንተ ጋሻ ነኝና ጋሻ ሆነ ደግሞ ምን አለ? ዋጋህ እጅግ ታላቅ ነው በኢየሱስ ስም። ዛሬ ግን ዋጋችሁን ታውቃላችሁ? እጅግ ታላቅ ነው ዋጋህ። እኔ ላንተ ጋሻ ነኝ። ወገኖች፣ ይሄ ድሮ ስለተሰበካችሁ ዛሬ እግዚአብሔር በልዩነት መንፈስ ነው ያመጣው ቃሉን። ኢየሱስ ለዘላለም ጋሻ ነኝና አትፍራ አለ። ከዛስ እኔ ለአንተ ዋጋህ እኮ እጅግ ታላቅ ነው። አንተ ከተመንክለት፣ አሁን ከምታወዳድረው፣ አሁን ከምታየው፣ አሁን እንዲህ compare ከምታደርገው ነገር ጋር አይመጥንም። ዋጋህ እጅግ ታላቅ ነው። ዋጋህ የልጄ ደም ነው። ዋጋህ የክርስቶስ የኢየሱስ ደም ነው። ዋጋህ ትልቅ ነው።
እንዴት ነው የኢየሱስን ደም ለእኔና ለእናንተ ከፍሎ የእኛን ነገ ያንቺን የሚረሳ፣ አንተን የሚረሳ፣ አንተን የሚጥል፣ አንተን የሚተው? ለእኔ እኮ የተከፈለልኝ ዋጋ ነው። ብር አይደለም ወገኖቼ፣ ደም እኮ ነው የተከፈለው። የልጁ የክርስቶስ ደም። ኢየሱስ ለዘላለም ጌታ ነው። እህቴ ዋጋሽ ትልቅ ነው። በኢየሱስም የእግዚአብሔር ሕዝቦች፣ ሕዝቤ ራሱን ይንቃል አለ። እኔ ትል ነኝ፣ ወድቄያለሁ። እኔ ኃያል ብርቱ ነኝ፣ የእግዚአብሔር ልጅ ነኝ። ልጄ ሊለኝ አላፈርበት። እኔ ደካማ አይደለሁኝም፣ ብርቱ ነኝ። ኢየሱስ ጌታ ነው። እንዴ ነችና ሕዝቤ ራሱን ይንቃል አለ። ራስሽን እንዴት ነው የምትንቂው? የኔ ልክ ኢየሱስ ክርስቶስ ነው። ልኬ ኢየሱስ ክርስቶስ ነው። ለምን በክርስቶስ ኢየሱስ ደም የተገዛው ውድ ነኝ። ሰው መጥቶ ተነስቶ እዚህ ጋር የፈለገ ነገር ቢሳደበኝ በስድቡ ልክ ራሴን አልመዝንም። እኔ ያየሁት ከአባቱ ጎን እንዳስቀመጠኝ እንደ አምባሳደር፣ ሃሌሉያ፣ የአንድ መንግስት ተዋጊ ሰራዊት እንዳለው፣ ኢየሱስ ለዘላለም ጌታ ነው። በምድር ላይ አንድ ወታደር ለአንድ ሀገር ወክሎ እንደሚሞት ሁሉ እኔ ደግሞ ለማይሞተው፣ ለማይጠፋው፣ ለማይሻረው፣ ለከበረው መንግስት አምባሳደር ሆኜ የተሾምኩኝ። ኢየሱስ ጌታ ነው። ሃሌሉያ። ራስሽን እንዳትንቂ፣ ራስህን እንዳትንቅ። በሰውነት ላይ ከወደቀው ዓለም ከመጣው በሽታ የተነሳ በዛ ልክ ለክተህ ራስን እንዳትንቅ። እያንዳንዳችሁ ራሳችሁን እንዳትንቁ። ልካችሁ ክርስቶስ ኢየሱስ ነው። ሃሌሉያ። በክርስቶስ ኢየሱስ ደም የተገዛችሁ ዋጋችሁን ልታውቁ ይገባችኋል። ዋጋሽን ስታውቂ ፍርቱና፣ በህይወትሽ በመጣው ነገር ላይ ወገብሽ ትጥቅሽ አይፈታም። የእምነት ትጥቃችሁ አይፈታም። የኔ ልክ ኢየሱስ ክርስቶስ ነው። የተከፈለልኝ ዋጋ ስለሆነ I will fight ብላችሁ ከመጣው ነገር ላይ ሁሉ በእግዚአብሔር ቃል fight አድርጋችሁ ማሸነፍ የእናንተ ነው። የእግዚአብሔር ቃል ሲናገር ምንድን ነው ያለው? ይዋጓችኋል፣ ግን አያሸንፋችኋል። የምትሸነፈው ራስህ ወደህ ስትሸነፍ ነው። የምትሸነፈው ቃል ስታጣ ነው። የምትሸነፈው እምነት ስታጣ ነው። የምትሸነፈው ከበቃ ራስን እታች ስታወርደው ልክህን ሳታውቅ ትሸነፋለህ። ልክህን ካወክ ግን ምንም ጦር መሳሪያ ሳትመዝ በተሰጠ በእግዚአብሔር ቃል ላይ ቆመህ በቃሉ አናቱን እያልክ ታስወግደዋለህ። አንደበታችሁ ላይ ሕያው የሆነ የእግዚአብሔር ቃል አለ። በሁለት ወገን የተሳለ ሰይፍ የሆነ ኢየሱስ ለዘላለም ጌታ ነው። ሕዝቤ ልክህን እወቅ ይላል። ሕዝቤ ከቃሌ ጋር ተስማማ። ሕዝቤ ቃሌን ተመገብ። ሕዝቤ እምነትህን አንሳ። ሕዝቤ ቅድስናህን ልበስ። የዛን ሰዓት ድል ያንተ ነው። ድል ያንቺ ነው። ድል የኛ ነው። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ከዛስ የሚገርም ነገር ነው። አብርሃም ፈርቶ እያለ እግዚአብሔር መጥቶ አትፍራ፣ ዋጋህ እጅግ ታላቅ ነው፣ እኔ ደግሞ ለአንተ ጋሻ ነኝ ካለ በኋላ የአብርሃም ጥያቄ በጣም የሚገርም ነው። የአብርሃም ጥያቄ እናንተ የምትጠይቁት ጥያቄ ነው። አንቺ የምትጠይቂው ጥያቄ ነው። እኔ የምጠይቀው ጥያቄ ነው። እናንተ የምትጠይቁት ጥያቄ ነው። ለጥያቄዋችሁ ይሄ ቃል ራሱ መልስ ነው። ዛሬ ኢየሱስ ጌታ ነው። አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው አለ። አብርሃምም እንዲህ አለ። አብርሃምም አቤቱ እግዚአብሔር ሆይ፣ እኔ አሁን እግዚአብሔር መጥቶ አትፍሪ ፀሐይ፣ እኔ ለአንቺ ጋሻሽ ነኝ፣ ዋጋሽም እጅግ የከበረ ነው ካለኝ ውይ እልል ብዬ በአናቴ ነው የምቆመው። አብርሃም ግን መጣና ምን አለ? ልክ እናንተ በራሳችሁ በኩል አስገብታችሁ ተመልከቱት። አብርሃም መጣና ምን አለ? አቤቱ እግዚአብሔር ሆይ ምን ትሰጠኛለህ አለ። አትፍራ ያልከኝ፣ ጋሻ ነኝ ያልከኝ፣ ዋጋህ እጅግ የከበረ ትልቅ ነው ያልከኝ፣ ምን ትሰጠኛለህ? አሁን እንደ ያላችሁት እናንተ ምን ትሰጠኛለህ? እያመለኩ ነው። ተቀደሽ ስትል የተቀደስክ ነው። ስጭ ስትል ለቤት ስራ እየሰጠሁ ነው። እግዚአብሔርን በቅንነት እየሄድኩ ነው። ይሄ በማጭበርበር ህይወት ስር ያላችሁ አይደላችሁ። በማጭበርበር ያላችሁ ሰዎች በሁለት ልቡ የሚወለውል ከእግዚአብሔር አንዳች ነገር እንዳይለቀቅለት ይወቅ ይላል። ይሄ በማጭበርበር እግዚአብሔርን ባለመምሰል ህይወት ስር ያለን ሰዎች ከእግዚአብሔር አንዳች ነገር እንቀበላለን ማለት ዘበት ነው። እግዚአብሔርን በቅድስና ጠብቀን፣ እግዚአብሔርን እየፈለግን ነው፣ እግዚአብሔርን ተስፋ አድርገን እውነት እግዚአብሔርን እየጠበቅን ያለን ሰዎች በደንብ አድርጋችሁ ስሙ። ጠብቃችሁ የምታፍሩበት ምንም አይነት ምክንያት የላችሁ። እናንተም በህይወታችሁ እግዚአብሔርን በትክክለኛ እየፈለጋችሁ ግን በህይወታችሁ ድካም፣ በተለያየ ነገር ጌታ የማይከብርበት ነገር ስር እዛው እዛው የምትሉ ዛሬ ተስማምታችሁ ስታቆሙ የእግዚአብሔር እውነት ያገኛችኋል። ዛሬ ከኔ ጋር ተስማማ፣ በዛ በጎነትን ታገኛለህ ተብሎ ተጽፏልና ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
ምን ትሰጠኛለህ አለ። ብዙዎቻችሁ ጌታ ሆይ መቼ ነው የምትሰጠኝ? እንዴት ነው የምትሰጠኝ? እንዴት ባለው ሁኔታ? አትፍራ ብለኸኛል፣ ጋሻ ነኝ ብለኸኛል፣ ዋጋህ እጅግ ነው ብለሃል። ምን ትሰጠኛለህ አለ አብርሃም። ምን ትሰጠኛለህ? ጥያቄ ምልክት። እኔም ያለ ልጅ እሄዳለሁ። ዛሬ ምን ትሰጠኛለህ? ትዳሬ 9 ዓመት ነው፣ ልጅ የለኝም። 5 ዓመት ነው፣ ልጅ የለኝም። በልጅ ምክንያት ቤቴ ሊበጠበጥ ይችላል። ልጅ የለኝም። እሺ ምን ትሰጠኛለህ? በሽታ አለብኝ፣ ኃይለኛ በሽታ። ይሄ በሽታ እያለብኝ እንዴት ነው እኔ ደግሞ ትዳር የሚይዘው? ምን ትሰጠኛለህ? ስራ የለኝም። ስራ ከሌለኝ ምን ትሰጠኛለህ ጌታ ሆይ? አይዞሽ ብለኸኛል፣ አይዞህ ብለኸኛል፣ አትፍራ ብለኸኛል። እኔ ለአንተ ጋሻ ነኝ ብለኸኛል። ዋጋ እጅግ የከበረ ነው ብለሃል። አንተ እኔን ዋጋ የከበረ ነው ስትል እኔ ደግሞ ጥቃቅን ነገር እኮ እያሰጉኝ ነው። ጥቃቅን የሚመስሉ ልጆች እያሰጉኝ ነው። ጥቃቅን የሚመስሉ ስራዎች እያሰጉኝ ነው። ጥቃቅን ትዳር እያሰጋኝ ነው። ጤንነት እያሰጋኝ ነው። ከዚህ ውጭ ሌላ የለም በምድር ላይ። ትዳር ነው፣ ልጅ ነው፣ ስራ ነው፣ ጤንነት ነው። ከዚህ ውጭ ምንም እግዚአብሔር የምንጠይቀው ነገር የለም። በቃ መንግስተ ሰማያት በቃ አስገባን እንዳንለው በልጁ በክርስቶስ ኢየሱስ ያመነ ገብቷል ተብሏል። እዛ ጋር እንደውም focus አናደርግም። እሱ እንደውም ትዝ አይለንም። ማመናችሁን ዕለት ዕለት፣ መዳናችሁን ዕለት ዕለት ፈጽሙ የሚባለውን ነገርማ የለም። ዕለት ዕለት የምጠይቀው ሌላ ጥያቄ ነው። ዕለት ዕለት የምሻው ሌላ ነገር ነው። ዕለት ዕለት ልቤ የተሰቀለበት ሌላ ጉዳይ ነው ያለው። ምን ትሰጠኛለህ ብሎ የሚፈልገውን ነገር ለእግዚአብሔር ሲናገር እናያለን። ዛሬ የምትፈልጉትን ነገር ለእግዚአብሔር እየነገራችሁ ነው ወገኖቼ። እግዚአብሔር ይመጣል። እግዚአብሔር እንደተናገረው ያደርጋል። እግዚአብሔር ለሳራ እንደተናገረ አደረገ። ለሐና እንደተናገረ አደረገ። እግዚአብሔር ያላደረገው አንዳች ነገር የለም። ያልተቀበልነው አንዳች ነገር የለም። ለምን ቢባል ዋናውን ነው የተቀበልነው። ዋናው source ኡን ኢየሱስ ክርስቶስን ነው አብ የሰጠን። ዋና source ኡን ነው እንኩ ብሎ የሰጠን። ያልተቀበልነው አንዳች ነገር የለም። Source ኡን ወገኖቼ ይሄንን ከያዝነው እሱ በሚፈልገው መንገድ ውስጥ አንድ ነገር ልንገራችሁ። ካርድ ካላችሁ ውጭ ያላችሁም ኢትዮጵያ ውስጥም ያላችሁ ታውቃላችሁ። የራሳችሁ ካርድ ካለ፣ ስማችሁ ካለበት፣ PIN number ኡን ካወቃችሁ ቀጥታ ብር ያለበት cash machine ጋር ከሄዳችሁ cash machine ውስጥ በስርዓቱ ነው የምትከቱት እንጂ receipt በሚያወጣው ላይ ካርዱን አትከቱት። ካርዱን በስርዓት ከከተታችሁ፣ ለዛውም ካርዱ መግባት ባለባት ቦታ ላይ ካላስገባችሁ፣ ገልብጣችሁ ብታስገቡ ቀድሞውኑ ወደ cash machine ኑ አይገባም። በደንብ አስተካክላችሁ ከገባችሁ በኋላ፣ ካነበበው በኋላ PIN number ኣችሁን ይጠይቃችኋል። ብራችሁን ለመስጠት PIN number ኣችሁን ነው የሚጠይቃችሁ። እባክህ ዝም ብለህ አምጣ ብትሉት አይሰጥሻም። PIN number ኡን በስርዓት አስተካክላችሁ PIN number ኡን ካስገባችሁ በኋላ ደግሞ ምንድን ነው የሚላችሁ? ምንድን የምትፈልጉት? Balance ነው የምትፈልጉት ወይስ ደግሞ ገንዘብ መሳብ ነው የፈለጋችሁት? እያንዳንዱን ነገር ያወጣላችኋል። መርጣችሁ balance ኡን screen ኑ ላይ ለማየት ከፈለጋችሁ፣ ካልሆነ ደግሞ የፈለጋችሁትን ብር፣ ምን ያህል ብር ነው መውሰድ የምትፈልጊው? አያችሁ፣ ሁሉም ብር ወስዳችሁ የሌላችሁን አይሰጣችሁም። አንድ መጀመሪያውኑ cash machine ስር ካርድ ስትከቱ የሌላችሁን ገንዘባችሁን አይሰጣችሁም። ያስቀመጣችሁን ገንዘባችሁን ነው የሚሰጣችሁ። ያም ገንዘባችሁን ደግሞ ወስዳችሁ ተነስታችሁ ሌላ ነገር ስር እንዳትገቡ። የምትፈልጊው 10 ብር ነው፣ 5 ብር ነው፣ 20 ብር ነው፣ 50 ብር ነው፣ 100 ብር ነው ወይስ 200 ወይስ ደግሞ other ከዛ በላይ ነው ወይ የምትፈልጊ ብሎ ይጠይቀናል። አስባችሁ ዛሬ መግዛት ያለብኝ ይሄ ዕቃ ስለሆነ 10 ብር ሊሆን ይችላል። 10ዋን ትነካላችሁ። የነካችሁትን ያወጣላችኋል። ስንት ብር እንደቀረሽ ማወቅ ትፈልጊያለሽ? Receipt ልስጥሽ ወይ ይልሻል። ገባችሁ? Cash machine የራሳችሁን ገንዘብ ለማውጣት ከሄዳችሁ PIN number ኡ ካስፈለጋችሁ ልክ እኛን ጌታ ኢየሱስ ክርስቶስን አብ እንዲህ ነው የሰጠን። እንደ cash machine ባንመስለውም ሙሉ የሆነ ነገር፣ ሙሉ ፓኬጅ የሆነ እምነት በሚባልበት ነገርና በክርስቶስ ኢየሱስ በጽድቅ በመኖር PIN number ኡን ኢየሱስን እያስገባን የምንስበው ከተሰራልን ስራ ተሰርቶ እኮ አልቆልናል። Saving account ስር እንደተቀመጠ ማለት የማያልቅ saving ውስጥ በእምነት በቃ እየሳብን ነው። ጤንነት ሲባል እንስባለን። ለምን? በመስቀል ላይ በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። በማመን ነው። አለማመኔን እርዳው እንዳለ አለማመናችሁን እግዚአብሔር እርዳው። አያችሁ፣ በረከት ብትፈልጉ ተፈጸመ ከተባለው ከመስቀሉ ላይ በቅድስና፣ በእምነት፣ እግዚአብሔርን በመፈለግ እንደ እግዚአብሔር ሐሳብ እየሳብን እንወስዳለን። ኢየሱስ ጌታ ነው። አንዳንድ ጊዜ በትክክል ያልሆነ የሆነ ካርድ ይዛችሁ ስሙ የተለያየ PIN number ኡን ማታውቁ ከሆነ አይሰጣችሁም። እንደውም ውጦ ነው የሚያስቀረው ማሽኑ። የራሳችሁ ያልሆነውን ካርድ ከአንድ ሁለት የ PIN number ኡን ከተሳሳታችሁ ካርዱን ዋጥ አድርጎት እልም ነው የሚለው። ገባችሁ? ስለዚህ ይሄንን ውድ የሆነውን ጌታ ዋናውን ነው የሰጠው። አብርሃምን መጥቶ አትፍራ፣ ጠብቀኝ። በቃ እግዚአብሔርን መጠበቅ ባለብን ቦታ፣ ብዙዎቻችን እኮ እግዚአብሔር ጠበቁን ያለበት ቦታ ሳንጠብቀው በራሳችን መንገድና በራሳችን አቅጣጫ በራሳችን style ሄደን ጌታ በማይከብርበት ቦታ ላይ ሄደን እኮ ነው ጌታን የታለ የኔ ነገር ዞረን ዞረን እንመጣና ቅድስና በሌለው ህይወት ስር ዞረን ዞረን መተን የሆነ time ላይ ትዝ ሲለን አንዳንድ ጊዜ እንደዚህ ዞራችሁ ዞራችሁ መታችሁ ወይኔ ልጄን አይቼዋለሁ ዛሬ የት ነበረ እንደምትሉት እግዚአብሔር እንደዛ የምታደርጉ ሰዎች አላችሁ። ዞራችሁ ዞራችሁ በራሳችሁ style ሄዳችሁ የሆነ ነገር ጠብ አልልም ሲል እስኪ ልሞክረው፣ እስኪ ልሞክረው እግዚአብሔር ጋር አይሰራም። እግዚአብሔር የእያንዳንዳችንን motive ኦች ያያል። ባያድነንም እንኳን ንጉሥ ያድነናል። ባያድነንም እንኳን ለዚህ መልስ ልንሰጥህ አይገባም አለ። ባያድነንም እንኳን አንሰግድልም። አለቀ ጉዳዩ። አያችሁ። ስለዚህ ወገኖች አንዳንዶቻችሁ ዞራችሁ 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 እስኪ እንደው ካልሆነ በሚል መንፈስ እግዚአብሔር አይሰራም። ኢየሱስ ለዘላለም ጌታ ነው። አብርሃምን አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? አሁን ምን ትሰጠኛለህ የምትሉ ጥያቄዎች፣ አንደኛ ነገር አብ ልጁን ክርስቶስ ኢየሱስ ሰጥቷችኋል። እናንተ እስቲ ፍቅር ስጡ። እስቲ እናንተ ቅድስና ስጡ። እስቲ ለእግዚአብሔር አምልኮ ስጡ። በአምልኮ ስር ድል አለ። በቅድስና ስር መንፈስ ቅዱስ ይመጣል። መንፈስ ቅዱስ በቤትሽ ከመጣ፣ መንፈስ ቅዱስ በህይወት ከመጣ፣ መንፈስ ቅዱስ በኑሮ ከመጣ እንዴት ነው ኑሮ ከነ ጥያቄው የሚቀመጠው? መንፈስ ቅዱስ በህይወታችሁ ካለ፣ በቤታችሁ የምትጸልዩ ከሆነ፣ መንፈስ ቅዱስ ቃሉ የምታነቡ ከሆነ፣ እግዚአብሔር የምትጠብቁ ከሆነ፣ መንፈስ ቅዱስ ከመጣ ከታመማችሁ በሽታችሁን በልቶ ነው የሚሄደው። መንፈስ ቅዱስ ባለበት፣ የእግዚአብሔር መንፈስ ባለበት በዛ አርነት አለ። አንቺ እያዛጋሽ፣ ተስፋ እየቆረጥሽ፣ እያጉረመረምሽ፣ ሙዚቃ እየሰማሽ፣ ሐሜት እየሰማሽ፣ እያማሽ፣ የተለያየ ዝብርቅርቅርቅርቅርቅ ያለ ልክ ይሄ የውቃቢ ዶሮ ነው የሚሉት ይሄ ዥንጉርጉር ምናምን ድብልቅልቅልቅልቅ ያለ ነገር ውስጥ ቁጭ ብላችሁ እግዚአብሔር እንዴት መጥቶ ነው እናንተን የሚፈውሰው? እስቲ እንደው እስቲ ህጉን እወቁ። አሁን ውጭ ያላችሁ፣ አረብ ሀገር ያላችሁ፣ የምትኖሩበት አገር ላይ ሁሉ ሆነ ህግ አለው አይደለ እንዴ? ከህጉ ውጭ ይሄ ነገር ይምጣልኝ ብትሉ ይመጣላችኋል? አይመጣላችሁም። ጩኸት ብቻ ሆኖ ነው የሚቀረው። የመፈክር ህይወት ያብቃ። አሁን ኢየሱስን ወደ መምሰል ህይወት ስር ስንገባ፣ መንፈስ ቅዱስን ወደ ህይወት ስንጋብዘው፣ መሰዊያችንን አድሰን ራሴ ስፈልገው በመሰዊያዬ ላይ ስጸልይ፣ እንዴ ሁሌ እኮ አንቺን ማየት ይፈልጋል። ልጅሽን ሁሌ አይደል ማየት የምትፈልጊው? አንቺ ልጅ ካለሽ ወይ ባል ካለሽ ወይ የሆነ ነገር ካለሽ ሁል ጊዜ ማየት ትፈልጋላችሁ። አትሰለችሁም አይደል እንዴ? እንደዛው እኮ ነው መንፈስ ቅዱስ እኛን ሁሌ ማየት የሚፈልገን። ከፊቱ እልም ብለን ትታተን እኛ ስንፈልገው ብቻ የምንፈልግ ከሆነ አደጋ አለው፣ አደጋ አለው ወገኖቼ። የሚፈለግ አምላክ ነው ያለን። የሚወደድ ጌታ ነው ያለን። በቃ የሚጥም አምላክ ነው። ከሱ መለየት የማያስፈልግ፣ በቃ presence ኡ ህልውናው ደስ የሚያሰኝ፣ እልም ጭልጥ ብላችሁ ወደሆነ ዓለም ውስጥ የምትገቡበት ኢየሱስ ለዘላለም ጌታ ነው። ልዩ የሆነ ጌታ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኧረ ኢየሱስ ያድናል። ምን ትሰጠኛለህ ብሎ ጥያቄ ምልክት አደረገ። ዛሬ ጥያቄ ያለባችሁ፣ እኔም ያለ ልጅ እሄዳለሁ አለ። ምን ትሰጠኛለህ? ያለ ባል እሄዳለሁ። ምን ትሰጠኛለህ? ያለ ልጅ እሄዳለሁ። ምን ትሰጠኛለህ? ጤንነት የለኝም የምትሉ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እግዚአብሔር look፣ ለእኔ ዘር አልሰጠኸኝም፣ እነሆ በቤት የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል ደግሞ መጣለት ከእንደገና። ዛሬ እኮ በቃ ሰርቼ ሰርቼ ደክሜ ደክሜ ሳልወልድ ስቀር እኮ በቃ፣ ወይም ደግሞ እኔን ትቶኝ፣ ወይም ደግሞ እኔ ብሞት ባሌ ደግሞ ሌላ ሚስት አግብቶ ንብረቴን ሁሉ ሌላ ሴት ልትወስድ ነው ልጅ ሳልወልድ። የኔ የሆነው ነገር ለማን ነው ልጅ ሳልወልድ? የኔ ነገር ለማን ሊሆን ነው? ይሄን ሁሉ ሰርቼ የኔ ነገር ምን ሊሆን ነው? ሰርቼ ሰርቼ በሽታ ተሸክሜ በቃ ተስፋችሁ ጭልምልም ያለ፣ በጌታ በኢየሱስ ክርስቶስም እግዚአብሔር አዲስን ነገር ያደርጋል። በኢየሱስም የአንቺ ነገር እንዲህ አይቀርም።
በኢየሱስ ስም ያንተ ነገር እንደዚህ ሆኖ አይቀርም። አዲስ ነገር አለው። እኔ ሁሉን አዲስ አደርጋለሁ ያለ። አሁን በአዲስ መንፈስ ተነሱና እግዚአብሔርን ፈልጉ። አሁን በአዲስ መንፈስ ይሄ የሰበሰባችሁት ቅራቅንቦ አያሳስባችሁ። ገና ሊሰበሰብም ያለው የመኖር ሚስጥሩ አያሳስባችሁ። በቃ እስቲ እግዚአብሔርን እንዴት ነው ማስደስተው፣ መንፈስ ቅዱስን እንዴት ነው በቃ እንደ ሀሳቡ እንደ ፈቃዱ መወጣው ብላችሁ ስታስቡ ያላሰባችሁት ነገር በህይወታችሁ ይሆናል። ኢየሱስ ጌታ ነው። በቃ ቤቴ ያለው ሊወርሰኝ እኮ ነው፣ የሰበሰብኩትን ላሞችንም ከብቶችንም ቢሆን እሱ ሊወርሰኝ ነው ብሎ አብርሃም ፈራ። ሁለተኛ ጊዜ ወደ አብርሃም ቃል መጣ። ዛሬ ሁለተኛ ጊዜም ወደ እናንተ ቃል ይመጣል። መጀመሪያ ቃል ወደ እሱ መጣ፣ አትፍራ አለው። ሁለተኛ ደግሞ የፈራበትን አፈራር ሲነግረው፣ የፈራሁት እኮ ልጅ የለኝም፣ የፈራሁት እኮ አሳዳጊ ሊወርስ ነው፣ የፈራሁት ይሄና ይሄ ነው ብሎ ለእግዚአብሔር ሲናገር ሁለተኛ ጊዜ ቃል መጣ። ኢየሱስ ጌታ ነው አለው። እነሆም በቤት የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት። ሼፕሮባሲያ በጌታ በኢየሱስ ክርስቶስም ሁለተኛ ጊዜ ይሄ ቃል ለእናንተ መጣ። ቅድም አትፍሩ የሚል ቃል መጥቷል። አሁን ሁለተኛ ጊዜ ለአብርሃም እንደመጣ አሁን የፈራችሁትን ነገር ለእግዚአብሔር እዛው አሳዩ። እዛ ባላችሁበት ቦታ የፈራችሁትን ነገር ስትፈልጉ ጻፉ፣ ስትፈልጉ አውሩ። የፈራሁት ጌታ ሆይ ይኸው በውስጤ በሽታ አለ። የፈራሁት ጌታ ሆይ ይኸውና ዶክተር እንዲህ ብሎኛል። የፈራሁት ጌታ ሆይ ይኸው አልወለድኩኝም። የፈራሁት ይኸው ባል የለኝም። የፈራሁት ይኸው ሚስት የለኝም። የፈራሁት ልጄ ታማለች። የፈራችሁትን ነገር አሁን ንገሩ እስቲ ለእግዚአብሔር በመንፈስ ሆናችሁ። ሁለተኛ ጊዜ አትፍራ ካለው በኋላ የፈራበትን ነገር ፈራ። ልጅ የለኝም፣ ከብቶቼ ሀብቶቼ ምናምን አሉ፣ ግን ልጅ ስለሌለኝ ያሳደግኩት ሊወርሰኝ ነው ወይ ብሎ እግዚአብሔርን የፈራውን ነገር ሲነግረው ሁለተኛ ጊዜ ቃል መጣለት። አሁን የመጣው ሁለተኛ የመጣው ቃል ወገኖቼ ከመጀመሪያው ከመጣ ይልቅ ሁለተኛም የመጣው ቃል ይሰራል። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ጊዜ እግዚአብሔር ቃሉን አሁን ለእናንተ ላከ። ሁለተኛ ጊዜ ዛሬ ለእኔ በህይወቴ ላይ ቃል ላከ። በቤቴ፣ በዘመኔ፣ በትውልዴ፣ በአገልግሎቴ ላይ በኢየሱስ ክርስቶስም በጠራኝ ጥሪ ላይ በናዝሬቱ ጌታ ሁለተኛ ቃል መጣ። ይሄን ቃል በእምነት ዘራበታለሁ። ኢየሱስ ጌታ ነው። ሃሌሉያ። ሁለተኛ ጊዜ እነሆም የእግዚአብሔር ቃል እንዲህ ሲል መጣ። ኢየሱስ ጌታ ነው። ቃል ይምጣልኝ። ምን ብሎ መጣ? ይህ አይወርስህም፣ አይወርስሽም። በኢየሱስ ክርስቶስም በሰውነታችሁ ስር አደገኛ ነገር የሚያስፈራችሁ በሽታ ያለባችሁ፣ ዶክተር የተለያየ ከእንደዚህ በሽታ ልሞት ነው የምትሉ ዛሬ ከእምነታችሁ የተነሳ በኢየሱስ ክርስቶስም አይሆንም። በናዝሬቱ ጌታ በኢየሱስ ክርስቶስም ፈርታችሁ ወገኖቼ ያለ ልጅ ልሞት ነው፣ ያለ ልጅ፣ ያለ ባል፣ ያለ ምናምን የፈራችሁት ነገር በጌታ በኢየሱስም ሁለተኛ ጊዜ ቃል መጣ። አንዱ ቃል የመጣውን ማመን አቅቶት እኮ አብርሃም ያስፈራኝ ነገር እኮ ይሄና ይሄ ነው፣ ዋጋ እኮ እንዲና እንዲህ ነው ብሎ ሲናገረው ያስፈራኝ እኮ ይሄ ነው ብሎ ለእግዚአብሔር ሲነግረው ሁለተኛ ጊዜ ደግሞ እግዚአብሔር ቃሉን ላከ። ከቃሉ ውጭ እግዚአብሔር ምንም የሚልከው ነገር የለም። ቃሉን ላመነ ዛሬ ይሆንለታል። ሁለተኛ ጊዜ የመጣውን ቃል በኢየሱስ ክርስቶስም እኔ አመንኩኝ። በጌታ በኢየሱስ ክርስቶስም። አብርሃም መጀመሪያ እኮ በፍርሃት ስር ተቀምጦ የኪዳን ሰው ሆኖ ፈራሁኝ ሲል አትፍራ፣ ጋሻ ነኝ፣ ዋጋ እጅግ ትልቅ ነው ብሎ እኮ የፈራሁበትን ነገር ታውቃለህ ወይ እግዚአብሔር አለ። የመጀመሪያውን ቃል እንኳን ሳያምን ኢየሱስ ጌታ ነው። የፈራኸው ምንድን ነው? እኔ እኮ ከብቶች አሉኝ፣ ላሞች አሉኝ፣ ቤቴ ስር ኤሌዘር አለ፣ ይሄን ሁሉ ሊወርስ ነው ወይ እሱ? ሁለተኛ ጊዜ ቃል መጣለት። ዛሬ ሁለተኛ ጊዜ ላንቺ ቃል መጥቷል። በኢየሱስ ክርስቶስም የፈራሽው አይወርስሽም። በጌታ በኢየሱስ ክርስቶስም የፈራችሁት፣ ያስፈራራችሁ፣ የምትፈሩበት፣ ሊያስፈራችሁ የሚመጣውን ሁሉ ዛሬ የእግዚአብሔር መንፈስ ወጋ። በኢየሱስም ሁለተኛ ጊዜ ቃል መጣለት። ምን አለው? ኧረ እኔ አልፈራም። በአገልግሎቴ፣ በጥሪዬ፣ በትዳሬ፣ በልጆቼ፣ በእኔ በሆነው ነገር ላይ አሁን ከሰማይ የወረደው መስራትና መፍጠር ማድረግ የሚችለው የእግዚአብሔር ቃል ሁለተኛ ጊዜ በእምነት መጥቶልኛል። ምን አለ? አይወርስህም። እንዲህ ብቻ ነው ያለው። ቃል መጣና አይወርስህም። እንዴት ነው የሚወርስህ አላለው። ሁለተኛ ጊዜ ቃል መጣና አይወርስህም፣ በኢየሱስ ስም አይወርስሽም፣ በኢየሱስ ስም አይወርስህም። የእግዚአብሔር ሐሳብ ይወርስሃል። የእግዚአብሔር አጀንዳ ይወርስሃል። የእግዚአብሔር እቅድ ይወርስሃል። የእግዚአብሔር ነገር ይወርስሃል። ተነሳና ወገኔ በኢየሱስ ክርስቶስም በእግዚአብሔር ፊት ምስጋናህን ደርድር። በእግዚአብሔር ፊት ቅድስናህን ልበስ። በእግዚአብሔር ፊት ቃሉን ፈልግ። ለሚፈልጉ ትገኛለህ እንዳለች ጠላት ወዶ ሳይሆን በግዱ ስራው ይፈርሳል። ኢየሱስ ጌታ ነው። ሃሌሉያ።
ቅድም በዝማሬው ላይ ከኋላ የገባችሁ ሰዎች ከፊት ለፊት ዝማሬውን ስሙ። ዝማሬው ራሱ መልእክት ነው። ጠላት ወዶ ሳይሆን በግዱ ነው የተረታው። ኢየሱስ ጌታ ነው። መረታትን ሳይፈልግ ግን ተረታ። መመታትን ሳይፈልግ ግን ተመታ። ኢየሱስ ለዘላለም ያድናል። አንድ ጀግና ሰይጣን የለም። የወደቀ ሰይጣን ነው። የተጣለ ሰይጣን ነው። አቅም ያጣ ሰይጣን ነው። ኢየሱስ ጌታ ነው። የምን ሰይጣን ነው ያንቺን ነገር የያዘው? የያዘው ያንቺ እምነት ማጣት ነው። ያንቺ ቅድስና ማጣት ነው። ያንቺ እግዚአብሔርን አለመፈለግ ነው። እናንተ እግዚአብሔርን እንደ እግዚአብሔርነቱ አለማምለካችሁ እንጂ ሰይጣን እናንተ ላይ ጉልበት የለውም፣ ወድቋል። ኢየሱስ ለዘላለም ያድናል። License አልሰጠውም፣ እውቅና አልሰጠውም፣ መብት አልሰጠውም። ኢየሱስ ጌታ ነው። ኢየሱስ ያድናል። ሁለተኛ ጊዜ እንዲህ ሲል መጣ፣ አይወርስም፣ ነገር ግን ከጉልበት የወጣ ይወርስሃል። በቃ ከዚህ ውጭ ምን አላነብብላችሁም። አይወርስህም። እኔ እኮ የመጣውን ቃል መጀመሪያ አብርሃም አትፍራ፣ እኔ ላንተ ጋሻ ነኝ። ዋጋህ እኮ ተራ አይደለም፣ በፓውንድ በዶላር በምናምን አይደለም የተገዛው፣ በልጄ ደም ነው፣ በማልቀልድበት በአንድ ልጄ ነው፣ በደም ነው የተገዛው። ዋጋህ እጅግ ታላቅ ነው እኮ፣ እኔ ደግሞ ጋሻ ነኝ፣ መከታ ነኝ እያለው፣ አይ የፈራሁት እኮ ቤቴ ስር ያለው እኮ ኤሌዘር ሊወርሰኝ ነው፣ ያለ ልጅ ልቀር ነው ብሎ የፈራችሁትን ነገር ዛሬ ለመንፈስ ቅዱስ እስቲ ያሳዩት። አይወርሳችሁም ይላቸዋል። የሚወርሳችሁ የእግዚአብሔር ሐሳብና አጀንዳ ብቻ ነው። ምን ስትሆኑ? እግዚአብሔርን በመተማመን ስትጠባበቁ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን በመተማመን የሚጠባበቁ ሁሉ ምን ይላሉ? ኃይላቸውን ያድሳሉ። እግዚአብሔርን የምትጠባበቅ ካለ ኃይልህ ይታደሳል። እግዚአብሔርን በመተማመን የሚጠባበቁ ምን ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በከፍታ ይበራሉ፣ ይወጣሉ፣ አይያዙም፣ ይሄዳሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም እግዚአብሔርን በመተማመን የምትጠባበቁ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ምን ግን አያቸው ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ደክመሽ አትቆሚም። ተስፋ ቆርጠሽ አትቆሚም። በቃኝ ብለሽ አትቆሚም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸው ይታደሳል። በኢየሱስ ክርስቶስም እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢየሱስ ለዘላለም ጌታ ነው። ይህ የእናንተ ርስት ነው፣ አይወርሳችሁም። እዛው ሲናገር ብዙ ቦታ ላይ ኢያሱ ላይ ሲናገር ኢያሱ ነነዌ ላይ እግዚአብሔርም ኢያሱን ምዕራፍ 8 ላይ መጽሐፈ ኢያሱ ወልደ ነነዌ ላይ ምዕራፍ 8 ላይ ቁጥር 1 እግዚአብሔር ኢያሱን አትፍራ አለው። ደግሞ አያችሁ፣ አብርሃምን አትፍራ፣ ሙሴን አትፍራ፣ ኢያሱን አትፍራ። ኧረ ኢየሱስ ጌታ ነው። ዛሬ ፀሐይን አትፍሪ፣ ዛሬ አንቺን አትፍሪ፣ ሳራን አትፍሪ፣ ፍርቱናን አትፍሪ። በኢየሱስ ክርስቶስም ፍርቱና የምትፈሪው ነገር በዘመናት መካከል አይወርስሽም። ዝም ብለሽ እግዚአብሔርን አምልኪ። ዝም ብለሽ ወደ እግዚአብሔር መሰዊያ ግቢ። ዝም ብለሽ እህቴ ሄድ መጣ አትበይ። ሰኞ አምልከሽ ሮብ አትጥፊ፣ ሮብ አምልከሽ አርባ አትጥፊ። በኢየሱስ ክርስቶስም continue እንደተመረጠ ካህን ሆነሽ ዝም ብለሽ አጥኝ። ዘካርያስ እኮ ዝም ብሎ እያጠነ እያለ ነገሩ እያለ ነገሩ ቁጭ ብሎ እያለ ከነገሩ ጋር አላስተያይም ብሎ ዝም ብሎ ቤተ መቅደስ ገብቶ እያጠነ continue እያጠነ እያለ ድንገት መልአኩ መጣ። እንደ ምታት ሳይሆን በእግዚአብሔር ሐሳብ መልአኩ መጣ። ማመን እስኪያቅተው ድረስ አንደበቱ እስኪዘጋ ድረስ አካል ለብሶ መጣ። ኢየሱስ ጌታ ነው። በኢየሱስ ክርስቶስም በዘመናት እግዚአብሔር ባንቺ ላይ የተናገረውን ነገር ባንቺ ማጉረምረምና ተስፋ መቁረጥ ጊዜሽን አታስረዝሚ። አሁን ተነሽና ካስሚያችሽን አስፉ። ኢየሱስ ለዘላለም ጌታ ነው። አንቺ ያልወለድሽ መካን ሆይ ብዙ ብዙ የወለደችው ደከመች ተብሎ እንደተጻፈ በነገር ሁሉ የደከማችሁ ዛሬ እግዚአብሔር ለጠበቁት የሚገኝ፣ ለጠበቁት የሚመጣ፣ ለጠበቁት ነገርን የሚያሳይበት ሰዓት አሁን ነው። ኢየሱስ ጌታ ነው። ኢያሱን መጣና ደግሞ እግዚአብሔር ኢያሱ አትፍራ አለ፣ አትደንግጥ አለ። በኢየሱስ ክርስቶስም ፍርሃትና ድንጋጤ ከእናንተ ላይ ተጠረገ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም ሊፈራ ያልተጠራ ሕዝብ፣ ሊደነግጥ ያልተጠራ ሕዝብ፣ የሚያስደነግጠው፣ የሚያስፈራው፣ ተስፋ የሚያስቆርጠው፣ የሚያስተክዘው አለማመኑን መንፈስ ቅዱስ እንድትረዳው በኢየሱስ ስም ጸልያለሁ። አለማመናቸው መንፈስ ቅዱስ እንድታግዛቸው እኔ ጸልያለሁ።
በናዝሬቱ ጌታ በኢየሱስ ክርስቶስም አትፍራ፣ አትደንግጥ። ለኢያሱ፣ ለአብርሃም፣ ለብዙዎች አባቶቻችን አትፍሩ፣ አትደንግጡ፣ የፈራችሁት አይወርሳችሁም፣ የፈራኸው አይወርስም እንዳልክ አቤቱ እግዚአብሔር ሆይ የፈሩት ስለማይወርሳቸው አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞቹን ሁሉ ከአንተ ጋር ውሰድ፣ ተነስተም ወደ ጋይ ውጣ፣ እይ የጋይንም ንጉሥ ሕዝቡንም ከተማይኑም በምድሩ በእጅህ ሁሉ ሰጥቼሃለሁ አለ። ኢየሱስ ጌታ ነው። ምን አለው? ተነስ አለ። ዛሬ የተነሳ ሕዝብ ከእግዚአብሔር ይቀበላል። ዛሬ በቅድስና ለመኖር የተነሳ፣ ዛሬ እግዚአብሔርን በማክበር የተነሳ፣ ዛሬ ቃሉን በመፈለግ የተነሳ፣ ከስጦታው ይልቅ ሰጪውን የፈለገ፣ ጽድቅና መንግስቱን ፈልጉ ሁሉም ይጨመርላችኋል ተብሎ እንደተጻፈ፣ ወገኔ ሁሉ ይጨመርላችኋል የሚለውን ቃል በደንብ እያጠናሁት ነው። መንፈስ ቅዱስ በደንብ ያስተምረናል። ሁሉም ይጨምራል ላላችሁ አንድ አይሱዚ ላለ ሁለተኛ ቼንቶ ይጨምራል ማለት አይደለም። የቆርቆሮ ጥማት አይደለም መንፈስ ቅዱስ ለእኛም ያረካል። የህይወታችን መልስ ማንም መመለስ የማይችለው ኢየሱስ ጌታ ነው። ላለው ይጨመርለታል ማለት እግዚአብሔርን በመፈለግ ህይወት ስር የምትኖሩ ከሆነ የመንፈስ ቅዱስ ስጦታዎች ይጨመራል። መንፈስ ቅዱስ ካለ ደግሞ ሁሉም አለ። የተዘጋ በር አውቆ ይከፈታል፣ ለመንፈስ ቅዱስ ይታዘዛል። የሞተ ይነሳል፣ ለመንፈስ ቅዱስ ይታዘዛል። የራቀ ይቀርባል። የደረቁ አጥንቶችን ያቀራረበው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ላለው ይጨመርለታል የሚለው እግዚአብሔርን አሁን more ስፈልገው እናንተ ጋር ዝም ብዬ ስለመጣሁኝ አይደለም እኔ የማገለግለው፣ አንብቤ ጸልዬ በደንብ አሰላስዬ ከመንፈስ ቅዱስ ጋር relationship ኖሮኝ አውርቼ አንብቤ ነው መጥቼ እናንተም ውስጣችሁ የሚጽናናው የምትታነጹት እግዚአብሔር ነገሮቻችሁን የሚሰራው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ በጓዳ መንፈስ ቅዱስን ፈልገው እግዚአብሔር መገኘት ባለበት በዛ አርነት አለ። የእግዚአብሔር መንፈስ ባለ በዛ አርነት አለ። ስለዚህ ወገን መንፈስ ቅዱስን ወደ ህይወታችሁ ስትጋብዙ መሰዊያችሁ ላይ እሳቱ ሲነድ ሁል ጊዜ አሁን በቤታችሁ መብራት ካላበራችሁ ከውጭ ስትገቡ እኮ ጨለማ አይደል እንዴ? ቀጥታ ሄዳችሁ መብራት ነው የምትፈልጉት። ስለዚህ መሰዊያው ላይ እሳቱ የሚነድ ከሆነ በህይወታችሁ ጨለማ የለም። በህይወታችሁ ላይ አንዳች ነገር የለም። ህዝቤ ሆይ ተነስ፣ ይህ ትውልድ እግዚአብሔር አምላክን የምትፈልግ ትውልድ ናት የተባለው ትንቢት ይፈጸም ዘንድ አሁን እግዚአብሔርን ትፈልጉ ዘንድ አሁን እግዚአብሔር አንቺን ራሱ በፊት ለፊት ላይ አንተን ሊያይ ወዷል። ኢየሱስ ለዘላለም ጌታ ነው። ስለዚህ ተነስ አለው። አትፍራ ካለው በኋላ ኢያሱን ምን አለው? አትፍራ እኔ ካንተ ጋር ነኝ ካለው በኋላ፣ አትደንግጥ ካለው በኋላ ግን ምን አለው? ተነስ አለው። ስትነሳ ነው የሚሰራው፣ ስታምን ነው የሚሰራው፣ ስትቀደስ ነው የሚሰራው፣ ስትሰማኝ ነው የሚሰራው አለ። ስለዚህ ተነስ አለ። በጌታ በኢየሱስ ስም መነሳት ይሁንላችሁ። ዛሬ የተነሳ ትውልድ በጌታ በኢየሱስ ስም የእግዚአብሔር ክንድን ያስነሳል። ሃሌሉያ። ስለዚህ እግዚአብሔር አምላክ አይወርሳችሁም። የፈራችሁት ብዙዎቻችሁ ፈርታችኋል። እጃችሁ ላይ ያለው ነገር ላይ እግዚአብሔርን አትለኩት። በኪሳችሁ ያለው ነገር ጋር እግዚአብሔርን አትለኩት። አብርሃም እንደዚህ ነው የለካው። አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋ ደግሞ ተራ አይደለም ታላቅ ነው ካለ በኋላ የፈራሁበትን መፍራት ግን አውቀኸዋል ወይ ይመስላል አብርሃም እግዚአብሔርን። የፈራሁት እኮ ከብቶች፣ ላሞች፣ ምናምኖች ሁሉ አሉኝ። ይሄንን ሊወርስ የመጣ ይሄ ኤሌዘር ነው ወይ በቤቴ ከጉልበቴ ያልወጣው እኮ ነው ያለው፣ ይሄን አታውቅም ሲለው አይወርስም፣ በቃ እንዲህ ነው ያለው። ሁለተኛ ጊዜ ለአብርሃም ቃል መጣለት። አይወርስህም፣ ከጉልበትህ የወጣ ይወርሳል። እግዚአብሔር ያየልሽ ነገር ብቻ ይወርሳል። በግድ እምነት በማጣት፣ ቅድስና በማጣት፣ በፍርሃት ዝም ብዬ እወረሳለሁ ካልሽ ያ ምርጫሽ ነው። ያ በምርጫሽ እግዚአብሔር አይገባም። እግዚአብሔር የፍቃድ አምላክ ጨዋ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ዛሬ እግዚአብሔር መጥቶ በእናንተን የመጠቀም ፈልጋለሁ ራሴን ካላዘጋጀሁኝ፣ እኔ እግዚአብሔር በእኔ ውስጥ ዓላማ አለኝ በአንቺ እሰራለሁ ካለ የምፈልገውን ነገር ካላነበብኩ፣ ካልጸለይኩ፣ እግዚአብሔርን ካልፈለግኩኝ እግዚአብሔር ውይ በግድ አንቺ ብቻ ነሽ በምድሪቱ ያለሽው አይልም። መመረጤ ገብቶኝ እውነት የእግዚአብሔር አፍ ሆኛለሁ። ክብር ለኢየሱስ። በቃ ኃይሉ በድካሜ እንኳን ይገለጣል ብዬ አምኜ በተነሳው ሰዓት የእግዚአብሔር እጅ ይገለጣል ወገኖቼ። ስለዚህ ዛሬ መነሳት ይሁንላችሁ። ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ከአንተ ጋር ውሰድ። የእግዚአብሔርን ቃል አሁን ከእናንተ ጋር ውሰዱ። ጸሎት ከእናንተ ጋር ውሰዱ። እምነት ከእናንተ ጋር ውሰዱ። ከዛስ ተነስ አለው። ዛሬ ተነሱ። ዛሬ ስትነሱ የተነሳ የጠላት ሐሳብ ሁሉ በጌታ በኢየሱስ ስም ወደ ጥልቁ ይወርዳል። ወደ ጥልቁ በኢየሱስ ስም ይወርዳል። ይሄንን ነው የጌታ መንፈስ ያለ። ሕዝቤ አትፍራ በዩ። ኢየሱስ ጌታ ነው። የፈራችሁት አይወርሳችሁም። ተነሱና በመቅረዛችሁ ላይ አብሩ፣ በመሰዊያችሁ ላይ መስዋዕትን ሰዉ። ሃሌሉያ! ደስ የሚያሰኘውን ቅዱስ ንጹሕ መስዋዕትን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ይህንን ሁሉ ማድረግ የሚችል የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ነው። አባቶቻችንን እያጽናና የመጣ እንደ ወትሮው ማዳን የእግዚአብሔር ስራ፣ በፍላጎት መዳን ደግሞ የእናንተ ነው። ስለዚህ ኢየሱስ ክርስቶስ ያድናል፣ ይታደጋል። ማንም በልጁ በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ በእውነት አሮጌው ነገር እንዲያልፍ ስለ እኔ የሞተ ዋጋ የከፈለው የእግዚአብሔር ልጅ ኢየሱስ ነው። ይሄንን ጌታ መከተል ፈልጋለሁኝ። ሃይማኖት ሳይሆን እምነት ነው የሚያድነው። መጽሐፍ ቅዱስ ሲናገር ዮሐንስ 3 ምዕራፍ 35 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወትን ማየት የምትፈልጉ ከሆነ ስለ እናንተ የሚሟገት እርሱ እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንድ ልጁ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ከፍርድ ማምለጥ የሚቻለው ይህንን ልዩ የሆነውን ንጉሥ ስናነግሰው ብቻ ነው። ወገኔ፣ የመዳን ቀን ዛሬ ከዛሬም አሁን ነው። ከዚህ በኋላ ምን እንደሚመጣ አይታወቅም። እመንና ዳን። ኢየሱስ ያድናል። ኢየሱስን እውነት ጌታ ነው፣ አምኜው እከተላለሁ የምትል ትውልድ ካለ ፈጠን ብለህ አንድ ቁጥር አሳየኝ። ሰዓት የለኝም። ኢየሱስ ጌታ ነው። የነፍሳት ጥሪ እያደረግኩኝ በዚህ መካከል ደግሞ እንድትጸልይልኝ ፈልጋለሁኝ። እግዚአብሔር በእውነት በቃሉ ተናግሮኛል። እናንተ ተናግሮኛል ብላችሁ እንኳን ባትጽፉ እኔ የተናገረኝን እግዚአብሔር ስለማምነው እግዚአብሔር ሳይናገረኝ አልመጣም። ነግሬያችኋለሁ። ይሄ ራሴ ልምምድ ነው፣ ከመንፈስ ቅዱስ የተለማመድኩት። መንፈስ ቅዱስ መልእክት ሲሰጠኝ፣ መንፈስ ቅዱስ ሲናገረኝ፣ ወርቄ ኢየሱስ ጌታ ነው። ወርቁ፣ ወርቄ ነው፣ ወርቁ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መዳን በልጁ በክርስቶስ ኢየሱስ ነው። ትክክለኛ ውሳኔ ነው የወሰንሽው። ሴት ሁኝ ወንድ ሁኝ አላውቅም። ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ኢየሱስ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር አለ። ሮዚ፣ ሮዚ፣ ኢየሱስ ጌታ ነው። ሮዚዬ ሃሌሉያ። ምን አለ? ኢየሱስም እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ከአብ ከክርስቶስ ኢየሱስ ውጪ ወደ አባቱ የሚያስገባ መንገድ የለም። እኔ መንገድም ምንድን ነኝ? ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። እኔ የሕይወት ምግብ ነኝ። እኔ የዓለም ብርሃን ነኝ። ሰላምን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። የዮሐንስ ወንጌል ሙሉውን ብታነቡ ትክክለኛ ለመዳን ትክክለኛ መድኃኒት ነው። ሁለት ሰዎች አይቻለሁኝ። ኢየሱስ ለዘላለም ጌታ ነው። ብዛዊት፣ ክብር ለኢየሱስ ይሁን። ሁለት ሰዎች፣ ሶስት ሰዎች አይቻለሁኝ። አንዳንድ ጊዜ በተደጋጋሚ የምትጽፉ ሰዎች አላችሁ። ክብር ለኢየሱስ ይሁን። ማንም ሰው አምኖ ለተቀበለ የእግዚአብሔር ኃይል ለማዳን ነው። ወገኖቼ congratulation በሏቸው። የመዳን ቀን ዛሬ ነው። የክርስቶስ ኢየሱስ መዘግየት ለሚድኑት ነው። ለወንጌል ለሌላው ሞኝ ሊሆን ይችላል። ለእኛ ግን እውነትና ሕይወት ነው። ላወቅንበት፣ ለተቀበልነው ኢየሱስ ጌታ ነው። ላመኑና ለተቀበሉ ለነሱ የልጅነት ስልጣን ሰጣቸው ተብሎ ተጽፏል። ሊሊ፣ ኢየሱስ ጌታ ነው። ሊልዬ፣ ሊሊ አይቻለሁ። አራት ሰው አይቻለሁኝ። ኢየሱስ ያድናል። ወገኖቼ congratulation በሏቸው። እውነቴን ነው የምላችሁ። ነፃነት፣ አምስት ሰው፣ ነፃነት፣ ነፃነት፣ ሃሌሉያ። ወገኔ፣ እኔ እዚህ ጋር ያየሁት እውነትን ስላየው ነው መጥቼ የምነግራችሁ። እውነት ያድናል። ዘመኑ አልቋል። ዘመኑ ባለቀበት ዘመን ማምለጫ ልጁ ክርስቶስ ኢየሱስ ነው። ማንም በልጁ በክርስቶስ ቢሆን አዲስ ፍጥረት ሆኗል። ለምን ብትሉ ዮሐንስ ላይ ሲናገር ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩኝ አለ። ማሄት፣ ማሄት፣ ስድስት ሰው አይቻለሁኝ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስም አላቸውም የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምን አለ? ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ፣ ስሙ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ጮኸ። ሃሌሉያ። የሚያምነኝ የዓለም ብርሃን፣ congratulation በሏቸው ወገኖቼ። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ አለ። ኢየሱስ ለዘላለም ጌታ ነው። ወገኖቼ ትክክለኛ ውሳኔ ነው የወሰናችሁት፣ አጋጣሚ አይደለም። ሃሌሉያ። ስለዚህ ስድስት ሰዎች አይቻለሁ። ፈጠን ብለን ጸልየን እንለያያለን። እኔ የምለውን አብረን እንላለን። ጽዮን፣ ሰባት ሰው አይቻለሁኝ። ጽዮንዬ ክብር ለኢየሱስ ይሁን። ሃሌሉያ። እህቴ አባቴ ብሩክ የጠፋውን ሊያድን ነው የመጣው።
ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሆይ፣ ይህንን ጊዜ ይህንን ሰዓት ስለሰጠኸኝ አመሰግንሃለሁ። በእውነት ልጅ ክርስቶስ ኢየሱስ ጌታ እንደሆነ፣ ስለ እኔ እንደሞተ፣ ዋጋ እንደከፈለ፣ በ3 ቀን በመቃብር እንዳደረ፣ ከመቃብር እንደተነሳ፣ ዛሬ በአባቱ ቀኝ ተቀምጦ ስለ እኔ እንደሚታይ፣ ዳግም እንደሚመጣ አምናለሁ። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ እግዚአብሔር አምላክ ከሙታን እንዳስነሳው ቢያምን ቢመሰክር ይድናል ተብሎ እንደተጻፈ በልቤ አምኜ በአፌ መሰክራለሁ። ኢየሱስ የሕይወቴ ጌታ ነው። ዓለምን፣ ሰይጣንን፣ እኔን እክዳለሁ። መተላለፌን፣ በደሌን በማወቅ ባለማወቅ የሰራሁትን ኃጢአት ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም መተላለፌን እጠብ። ስሜን በሕይወት መዝገብ ጻፍ። ልጅህ አድርገኝ። በእውነት አንተ ጌታ ነህ። በልቤ ከሙታን ተነስተሃል፣ እመሰክራለሁ። እከተልሃለሁ፣ አመልክሃለሁ፣ አላፍርብህም። ይሄንን በማለታችሁ ወገኖቼ ዛሬ የእግዚአብሔር ልጅነትን ተቀብላችኋል። ለምን? ቃሉ ሕያው ነውና። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእውነት 99ኙን በግ ትተህ አንዱን በግ ፍለጋ የመጣ እነዚህን ትውልድ ዛሬ ስላገኘሃቸው አመሰግናለሁ። በዚህ ሊመጣ ባለው፣ ሊጠፋ ባለው፣ ሊጠቀለል ባለው ዓለም ላይ እንደ ሊዲያ ልባቸውን ከፍተህ መንፈስ ቅዱስ ረድተሃቸው በኢየሱስ ክርስቶስ ወደ እውነት መንገድ ዘወር ስላሉ ክብር ላንተ እንሰጣለን። በኢየሱስ ክርስቶስ ስም እነዚህን የዳኑትን ሰባት ሰዎች ጌታ መንፈስ ቅዱስ ለአንተ አሳልፌ ሰጠው። መዳናቸውን መወሰናቸውን ያየ የክፉ ጉልበት የሚከታተላቸው በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። አደራ ለማትበላው የምትሄድበት መንገድ የምመራ የማስተምርህ እኔ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ እነዚህን ሰባት ነፍሳት እግዚአብሔር ሆይ እንድታስተምራቸው እንድትመራቸው በኢየሱስ ክርስቶስ ስም ለአንተ አደራ አሳልፌ ሰጠው። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በያሉበት በየትኛውም በምድር ስፍራ ላይ ይህንን ክቡር የሆነውን የክርስቶስ ደም ምልክትን አስቀመጥኩ። ሰይጣን፣ ክፉ፣ የክርስቶስ ተቃዋሚ፣ የሰው ምክር ንቅንቅ እንዳያደርጋቸው አቤቱ እግዚአብሔር ልቤ በእግዚአብሔር ጸና እንዳለው ባሪያው ዳዊት ልባቸውን በአንተ ቃል በመንፈስ እንድታጸናቸው በኢየሱስ ስም ጸለይኩኝ። ወጥመድ ተሰበረ፣ እነሱም አመለጡ። ሃሌሉያ። አባት ሆይ ስለረዳሃቸው እኛንም ስለረዳህ እናከብርሃለን፣ ከፍ እናደርግሃለን። ክብሩን ሁሉ ጠቅልለህ ውሰድ፣ በኢየሱስ ስም አሜን። ወገኖቼ፣ አንዳንዶቻችሁ ከዚህ በፊት በጌታን በኦንላይን ላይ ጌታን ያገኛችሁ ትምህርት ይጀመርላችኋል። አገናኛችኋለሁ የሚያስተምራችሁ ሰዎች ጋራ። ስማችሁን ይዣለሁኝ። ቴሌፎናችሁን በ inbox ላኩልኝ። አሁንም እዚህ ሰባት ሰዎች አጠገባችሁ church ካለ በየቸርቹ እየሄዳችሁ ደህንነት መማር፣ church ከሌለ ደግሞ church ወዳለበት አካባቢ ሄዳችሁ ደህንነት የማትማሩ ከሆነ፣ አንዴ ጠብቁኝ። ደህንነት ማትማሩ ከሆነ በ inbox አናግሩኝ። እኔ ደህንነት የሚያስተምራችሁን ሰዎች አገናኛችኋለሁኝ። ደህንነት ትማራላችሁ። አንዳንድ ጥያቄም ካላችሁ ከኔ ጋር እየመጣችሁ በ inbox የምትፈልጉትን ነገር ጠይቁኝ። በምችለው መንገድ እረዳችኋለሁኝ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ለጠላት መርዶ፣ ዛሬ ለጠላት ለቅሶ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይታደጋል፣ ያድናል። ደስ ብሎኛል። በ inbox አናግሩኝ። ሁላችሁም በእምነት ተነስታችሁ ወገኖቼ ተጓዙ። ነገ ደግሞ ማታ በእኛ 6 ሰዓት፣ 6 o'clock በ UK፣ ስለ ፍቅር፣ ስለ ቸርነት፣ ስለ በጎነት የሚገርም ትምህርት መንፈስ ቅዱስ ያስተምረናል። Please online ላይ መታችሁ እንድትካፈሉ በጌታ ፍቅር ጠይቃችኋለሁኝ። ኢየሱስ ለዘላለም ያድናል። ሻሎም። ነገ እግዚአብሔር ቢረዳኝ በህይወት ብንኖር ልዩ የሆነ ቃል ጊዜ ደግሞ ይኖረናል። ጠዋት ላይ አገለግላችኋለሁኝ። እግዚአብሔር ይረዳኛል። እግዚአብሔር ይችላል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ትንሽ ሰዓት ሄዷል። ማቲውን ከትምህርት ቤት ላመጣ ነው። ሃይማኖት እጸልይልሻለሁ። እሺ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አባት ሆይ፣ ጸሎት ለሚያስፈልጋቸው ትውልድ ሁሉ በኢየሱስ ስም፣ ስምህ ታላቅ የተቀባ ስም ነውና በሚፈልጉት ሁሉ ላይ እግዚአብሔር ለጥያቄዎቻቸው መልስ ስለሆንክ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። ወገኖቼ፣ የጸሎት የ prayer request ካላችሁ፣ እንዲጸለይላችሁ የምትፈልጉትን ጻፉ። ለምን ብትሉ የሆነችው ሶስት ልጆች አሉ ከኔ ጋር አብረው የሚጸልዩ። የሰዎች የሚልኩትን የጸሎት request እየሰበሰብን በእግዚአብሔር ፊት እንጸልይላቸዋለን። ጌታ የሰጡኝ ሁለት እህቶች አሉ። ሰዎች ጸልይልኝ የሚሉትን የጸሎት request ሁሉ ሰብስበን አንድ ላይ በጌታ ፊት ስለምንጸልይ በ inbox ጸሎቶቻችሁን ላኩ። መደወል የምትችሉ ደውሉ፣ እጸልይላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። ተከናወኑ፣ ሰላም ዋሉ። ኢየሱስ ያድናል፣ በቅርብ ይመጣል። ሃሌሉያ።